الحمد لله ما خاب من دعاه ولا ندم من سأله ورجاه، لا إله إلا هو يجيب دعوة المضطر إذا دعاه، ولا إله إلا هو يكشف الكربة عمن ناجاه، لا إله إلا هو يسمع تضرع المظلوم وشكواه، لا إله إلا هو لا يخفى عليه نداء المنكوب إذا ناداه أو من تحركت بالدعاء شفتاه. والصلاة والسلام على صفوة المصطفى والرسول المجتبى وعلى آله الطيبين الطاهرين وعلى صحابته الغر الميامين ومن تبعهم بإحسان إلى يوم الدين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ዛሬ አላህ ስብሓነሁ ወተዓላ መገጠም ከሆነ ኡድዑኒ አስተጅብ ለኩም፣ ለምኑኝ እቀበላችኋለሁና በሚለው ርዕስ ዙሪያ እናጠነጥናለን። ስለ ዱዓ ይሆናል፣ አላህን ስለመለመን ስድስት ነጥቦችን ለመዳሰስ እንሞክራለን። አወለን ፈድሉ ዱዓ፣ የዱዓ ደረጃው ፈድሉ ምንድነው? ثانيا አንዋዑ ዱዓ፣ ዱዓ የተለያዩ አይነቶች አሉ፣ እነማን ናቸው? ثالثا ሶስተኛው አዳቡ ዱዓ፣ ዱዓ የራሱ የሆነ ስርዓት አደብ አለው፣ እነዛ እነማን ናቸው? رابعا አራተኛ አውቃት ወአሕዋል يستجاب فيها الدعاء፣ አላህ ስብሓነሁ ወተዓላ ከሌላው ሰዓት የተሻለ ከሌላው ሁኔታ የተሻለ ዱዓ የሚቀበላቸው ተጨባጮች አሉ፣ እነዛ እነማን ናቸው? خامسا አምስተኛ لماذا لا يستجيب الله دعاءنا፣ አላህ ለምኑኝ እሰጣችኋለሁ እያለ ለምን ነው ዱዓችን እስከዛሬ ተቀባይነት ያጣው? سادسا ስድስተኛ ነማዝጁ من استجاب الله دعاءهم፣ ከታሪክ አምድ አላህ ስብሓነሁ ወተዓላ ዱዓቸውን የተቀበላቸውን ሰዎች እንደ ሞዴልነት እናነሳለን። بداية أحب أن أسأل፣ በመጀመሪያ ጥያቄ በማቅረብ ነው ፕሮግራማችንን የምንከፍተው። هل هناك أحد ليس عنده مشاكل? ችግር የገጠመው ከመሃላችን የለም እንዴ? ችግር የገጠመው ዱዓ አላስፈለገውም እንዴ? أو هل هناك أحد ليس عنده أمل يسعى لتحقيقها? መሃላችን የለም እንዴ የሆነ ግብ ዓላማ ኑሮት ለማሳካት የሚጥረው የለም እንዴ? ሞልተናል። وهل هناك أحد لم يرتكب ذنبا ولا يخاف أن يؤاخذه الله عز وجل على هذا الذنب? መሃላችን ወንጀል ሰርቶ በዛ ወንጀሉ አላህ ይይዘኛል ብሎ የሚፈራ መሃላችን የለም እንዴ? هل هناك أحد ليس له هم وغم يريد أن يكشف الله عنه? ከመሃላችን ጭንቀት ብሶት የተጫነው የለም እንዴ? አላህ ይህን ጭንቀት እንዲገፍለት የሚፈልግ ሞልተናል። هل هناك أحد يستطيع أن يستغني عن ربه جل وعلا? መሃላችን ከአላህ የሚብቃቃ አለ እንዴ? ከአላህ ጸጋ፣ ችሮታ፣ እርዳታ? ላ ወአልፍ ላ፣ የለም ወላሂ። ሁላችንም ዘው ሓጃ ባለብዙ ሓጃዎች ነን ሐቂቃ። ወኩሉና ፉቀራ፣ ሁላችንም ድሃዎች ነን፣ ከአላህ ከጃይ ነን። ዱዓ ያስፈልገናል። አላሁ ስብሓነሁ ወተዓላ ቁርአን ላይ ደካማ ድሃ መሆናችንን ሲጠቁመን የቁሉ መውላ
يا أيها الناس أنتم الفقراء إلى الله والله هو الغني الحميد.
ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ አንቱም الفقراء ኢለላህ፣ እናንተ ወደ አላህ በኩል ድሃዎች ከጃዮች ናችሁ። ወላሁ ሁወ الغني الحميد፣ አላህ እሱ ነው ተብቃቂና ምስጉኑ። ሁላችን ከአላህ ከጃይ ነን፣ ሁላችን ባለ ሐጃ ነን። አላህ ያስፈልገናል። ዱዓ መሳሪያችን ሊሆን ይገባል። يقول عز وجل في حديث القدسي፣ الله سبحانه وتعالى حديث القدسي ላይ ባሮቹን በተደጋጋሚ ያ ዒባዲ እያለ ይጠራቸዋል። ከሱ ከጃይ እንደሆኑ ያስታውሳቸዋል። يقول يا عبادي፣ እናንተ ባሮቼ፣ ኩልኩም ضال ኢላ መን هديت፣ ሁላችሁም የጠመማችሁ ናችሁ፣ መስመር የሳታችሁ ናችሁ እኔ ከመራሁት በስተቀር። ፈስተህዱኒ አህዲኩም፣ ምራን በሉኝ፣ ቅናቸውን መንገድ ጠቁመን በሉኝ እመራችኋለሁ ይለናል። ሱብሃንአላህ። ነቢያችን እንኳን ሂዳያን ይጠይቁ ነበር ከአላህ። ዱዓቸው ለምን ይላሉ? اللهم إني أسألك الهدى፣ ጌታ አላህ እኔ ቅናቻን እጠይቅሃለሁ፣ ወቱቃ ጥንቁቅነትን፣ والعفاف والغنى ዓፋፍ ቁጥብነትን፣ والغنى መብቃቃትን እለምንሃለሁ። ሂዳያ አትፈልግም ወንድሜ፣ እጅህን ወደ አላህ አንሳ። አላህም አስከትሎ ምን አለ? يا عبادي ባሮቼ፣ كلكم عار إلا من كسوت፣ እኔ ካለበስኩት ውስጥ ውጭ ሁላችሁም ባሮቼ ራቁቶች ናችሁ። فاستكسوني أكسوكم፣ አልብሰን በሉኝ አለብሳችኋለሁ። የሰው ልጅ ልብሱን እንኳ በቁጥጥር ስር ማድረግ አይችልም አላህ ካለበሰው ውጭ። يا عبادي አስከትሎ አላህም ተናገረ፣ كلكم جائع إلا من أطعمته፣ ባሮቼ እኔ ከመገብኩት ውጭ ሁላችሁም ረሃብተኞች ናችሁ። فاستطعموني أطعمكم፣ መግበኝ በሉኝ እመግባችኋለሁ። አላህ ከመገበው ውጭ ሁሉም ረሃብተኛ ነው። ሪዝቅህን የያዘብህ ጊዜ አንተ ያኔ ድሃ ረሃብተኛ ነህ። አላህ ስብሓነ ወተዓላ የነቢዩላህ ኢብራሂምን ንግግር ቁርአን ላይ ምን ሲል ነው ያስታወሰው? والذي هو يطعمني ويسقين። ነቢዩላህ ኢብራሂም ምን አሉ? አላህ እኮ እሱ ነው ያ የሚመግበኝና የሚያጠጣኝ አላህ። ሱብሓነላህ፣ ሁላችን ረሃብተኞች ነን አላህ ከመገበው ውጭ። አላህ አስከትሎ አሁንም ተጣራ፣ يا عبادي እናንተ ባሮቼ፣ إنكم تخطئون بالليل والنهار፣ እናንተ እኮ በቀንም በሌሊትም ታምጻላችሁ፣ ወንጀል ትሰራላችሁ። وأنا أغفر الذنوب جميعا፣ እኔ ወንጀልን እንዳለ እምራለሁ። فاستغفروني ማረኝ በሉኝ፣ ለምኑኝ፣ ዱዓ አርጉ፣ أغفر لكم እምራችሁ ዘንድ ይላል አላህ ስብሓነ ወተዓላ። ከዛም አስከትሎ ምን አለ? يا عبادي እናንተ ባሮቼ፣ لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد፣ እናንተ እኮ የመጀመሪያዎቻችሁም ከአባታችን አደም ጀምሮ وآخركم እስከ መጨረሻው ትውልድ የቂያማ ቀን እስኪቆም ያለው ትውልድ፣ وإنسكم وجنكم ሰውም ይሁን ጅኑ፣ فقاموا في صعيد واحد ከአንድ አደባባይ ላይ ቆመው فسألوني ቢጠይቁኝ ይህን አርግልኝ ይህን አርግልኝ ቢሉኝ፣ فأعطيت كل واحد منهم مسألته እያንዳንዱን የሚፈልገውን ሐጃ ባደርግለት፣ አንዱ ቤት ይለምናል፣ አንዱ ንብረት፣ አንዱ ውበት፣ አንዱ ጤንነት፣ ሁሉም ሐጃ አለው። ጅኑም የሰውም ሆነ ተሰብስቦ ቢጠይቀኝ ለእያንዳንዱ የሚፈልገውን ብሰጠው ما نقص ذلك من ملكي إلا كما ينقص المخيط إذا أدخل البحر፣ ከኔ ስልጣን ከኔ ግዛት ከኔ ንብረት የሚቀንሰው የለም። ምናልባት መርፌ ውቅያኖስ ገብታ ስትወጣ አካሏ ለብሳ የምትወጣው ውሃ አለ፣ የዛን ያህል እንኳን አይቀንስብኝም። ሱብሓነ አልገኒይ አልሐሚድ፣ የአላህ ገኒይ የተብቃቃ ጌታ ነው፣ ልንለምነው ይገባል። ሰውም ጅኑም አንድ አደባባይ ላይ ተሰብስበው ከአባታችን አደም ጀምሮ እስከ የውመል ቂያማ ያለው ቢጠይቀው አላህ ስብሓነ ወተዓላ አንዱ ድምጽ ከአንዱ ጋር busy ሳያደርገው የሁሉንም ቃል ይሰማል። فسبحان لا يشغله سمع عن سمع፣ አንድ ድምጽ ከአንድ ድምጽ busy አያደርገው። ያንተን ይሰማል፣ የዛን ይሰማል። ከዓባ ላይ 3 ሚሊዮን ህዝብ ሐጅ ላይ ተሰብስቦ ዱዓ ሲያደርግ እያንዳንዱን ዱዓ አላህ ይሰማል፣ ይቀበላል። ሱብሓነላህ። ስለዚህ እኛ ከጃዮች ነን፣ ወደ አላህ እጃችን ልናነሳ ይገባል። ለዛ ነው ሻዒር ምን አለ? أنا الفقير إلى رب البريات، أنا المسكين في مجموع حالاتي، لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات، والفقر لي وصف لازم أبدا كما الغنى أبدا وصف له ذاتي. እኔ ደካማው ወደ አላህ ከጃዩ፣ አላህ ደግሞ የተብቃቃው ጌታው ነው ይላል ሻዒር አልኢስላሚ። ሁላችን ከጃዮች ነን፣ ለዱዓ እንነሳ። ኢዘን የመጀመሪያው ክፍል ምንድነው? ፈድሉ ዱዓ፣ ዱዓ አላህን መለመን ያለውን ደረጃ እናያለን። የቁሉ النبي صلى الله عليه وسلم ነቢያችን ምን ይላሉ? الدعاء هو العبادة፣ ዱዓ እሱ ነው ዒባዳ ማለት፣ ዱዓ ዒባዳ ነው። ثم قرأ هذه الآية ከዛ ማስከትለው ይህችን የአላህ ስብሓነ ወተዓላ አንቀጽ አነበቡ። وقال ربكم እናንተ ጌታ ይላችኋል፣ ادعوني ለምኑኝ፣ أستجب لكم እቀበላችኋለሁ። إن الذين يستكبرون عن عبادتي እነዛ እኔን ከመለመን እኔን ከመገዛት የሚኩራሩት سيدخلون جهنم داخرين ጀሃነም የተዋረዱ ሲሆኑ ይገባሉ አለ ሱረቱል ጋፊር ላይ። በጣም የሚያጅበው እዚች አንቀጽ ላይ إن الذين يستكبرون عن الدعاء ነበር የሚሆነው፣ عن عبادتي አለ። ዱዓ በሚለው ቦታ ላይ ዒባዳን ተካ። ለምን? الدعاء هو العبادة፣ ዱዓ ዒባዳ ስለሆነ አንተ ምናልባት ሶላት ስትሰግድ ባርነት የአላህ ባሪያነት ላይሰማ ይችላል። ዘካ ስትሰጥ፣ ሰደቃ ስታደርግ፣ ግን ዱዓ እጅህን ስታነሳ የባሪያነት ስሜት ውስጥ ይሰማሃል። ለማኝ ቅጃይ መሆንህ ውስጥ ይንጸባረቃል። ለዛ ነው አዱዓው ሁወ العبادة። ዒባዳ አይነታ ማለት ዱዓ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። يقول أحد السلف አንድ ትልቅ ሰለፍ ምን ይላሉ? الدعاء سلاح المؤمن፣ ዱዓ የሙእሚኖች መሳሪያ ነው። وعماد الدين የዲን ምሰሶ ነው። ونور السماوات والأرضين የሰማይም የመሬትም ብርሃን ነው ዱዓ። ጸሎት፣ እጅህን አንስተህ አላህን መማፀን፣ የምትፈልገውን ጉዳይ ለአላህ ማቅረብ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ በሐዲሳቸው ላይ? አፍደሉ العبادة በላጩ ዒባዳ ማለት الدعاء ዱዓ ነው ይላል። ዱዓ ትልቅ ዒባዳ ነው። ሙስሊሞች አሁን ዘንግተን ነው ያለነው። በሌላም ሐዲሳቸው ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? لا يرد القضاء إلا الدعاء ولا يزيد في العمر إلا البر። ቀዳን አላህ የወሰነብህን ውሳኔ፣ አንተ ላይ የተጻፈብህን ውሳኔ የሚመልስ የለም ዱዓ ቢሆን እንጂ፣ ሄዶ ነው የሚያከሽፈው። ولا يزيد في العمر إلا البر፣ እድሜን ደግሞ የሚጨምር የለም መልካም ስራ ቢሆን እንጂ፣ ለሰዎች መልካም በመሆን። جاء أعرابي إلى النبي صلى الله عليه وسلم فقال፣ አንድ ገጠሬ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ጠየቃቸው። ያ ረሱላላህ፣ አንተ የአላህ መልእክተኛ ናቸው፣ أبعيد ربنا فنناديه أم قريب فنناجيه? የአላህ መልእክተኛ፣ የኛ ጌታ አላህ ሩቅ ነው ጩኸን እንጥራው ወይስ ቅርብ ነው ፈኑናጂህ እንመሳጠረው አላቸው። فنزل الجواب من فوق سبع السماوات من قبل الخالق جل وعلا። መልሱ ከሰባት ሰማይ በላይ መልስ ተላከ ለዚህ ሰው። ቁርአን አላህ سبحانه وتعالى ወረደ። وقال سبحانه وإذا سألك عبادي عني፣ አንተ ሙሐመድ ባሮቼ ስለኔ ቅርብ ነው ጌታችን ሩቅ ነው ብለው የጠየቁ ጊዜ فإني قريب እኔ ቅርብ ነኝ። أجيب دعوة الداع إذا دعان የተጣሪን ጥሪ እቀበላለሁ በጠራይ ጊዜ። ነገር ግን فليستجيبوا لي ለኔ እሺ ይበሉ፣ ላቀረብኩላቸው ጥሪ ይቀበሉ። وليؤمنوا بي በኔ የሚመኑ لعلهم يرشدون ቅናቸውን ጎዳና ሊመሩ ይከጀላልና አለ አላህ Subhanahu Wa Ta'ala። ይቺ አንቀጽ ብዙ ማዕና ይዛለች ይላሉ ዑለማዎች። አላህ Subhanahu Wa Ta'ala መጀመሪያ ያለው ወኢዛ ሰአለከ ዒባዲ ዐኒ፣ ዒባዲ ያለ ባሮቼ ስለኔ በጠየቁ ጊዜ እንጂ ሙእሚኖቹ ሳልሖቹ አላለም። ወንጀለኛም ይሁን አላህን ያመፀንም ይሁን ደግም ሰው ይሁን ዒባዲ ስለኔ ከጠየቀ እኔ ቅርብ ነኝ አለ አላህ Subhanahu Wa Ta'ala። ሌላ አስከትሎ ምን አለ? ثم لم يقل دعوة المؤمنين أو المحسنين بل قال الداعي أجيب دعوة الداعي የለማኝን ልመና ነው ያለ እንጂ የሙእሚኖችን ልመና አላለም። ሁሉም አላህ Subhanahu Wa Ta'ala ያካትተው። ኢዛ ደዓን በለመነኝ ጊዜ መለመን ላንተ የተተወ ነው ማለት ነው። አላህ ሊቀበለ ዝግጁ ነው። ثم كل الآيات الأخرى التي فيها ويسألونك يرادفها كلمة قل إلا هذه الآية። በጣም የሚያጅበው ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ላይ የተለያዩ ጥያቄዎችን ተጠይቀዋል። ወየስአሉነከ የስአሉነከ እየተባሉ ለእያንዳንዱ ጥያቄ ግን እዛው መልስ እንዲሰጡ አላህ ያዛቸዋል። በላቸው ይላል። መሰለን ወየስአሉነከ ዐኒል መሒድ ስለ ወር አበባ ይጠይቁሃል። ቁል ብለህ በላቸው፣ እዛው መልስ ይሰጣቸዋል። ወየስአሉነከ ዐን الشهر الحرام قتال فيه ስለተከለከለው ወር በዛ ጦርነት ስለማድረግ ይጠይቁሃል። ቁል ብለህ በላቸው። ወየስአሉነከ ዐኒል ኸምሪ ወልመይሲር ስለ ጥንቁልናና ስለ ድግምት ይጠይቁሃል። ቁል ብለህ በላቸው። ቁል እያለ ነው አላህ፣ እዛው በል መልስ ስጣቸው ይላል አላህ። ነገር ግን አላህ ቅርብ ነው ወይስ ሩቅ ነው የሚል ጥያቄ ሲመጣ አላህ መሃል ላይ ነብዩን አልከተተም፣ ቁልም አላለም። ፈኢኒ ቀሪብ እኔ ቅርብ ነኝ አለ። ወኢዛ ሰአለከ ዒባዲ ዐኒ ስለኔ ባሮች ከጠየቁ ፈኢኒ ቀሪብ እኔ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን የለማኝን ልመና እቀበላለሁ በለመነኝ ጊዜ። ሱብሓነ ልሙጂብ። ወሚን አስማኢህ ላሂ ልሑስና ከአላህ ስብሓነ ወተዓላ መልካም ስሞች ውስጥ አንዱ ሙጂብ ነው፣ ተቀባይ እሽባይ ማለት ነው። ሙጂብ ለሚለው ቃል ዑለማዎች ሁለት ትላልቅ ትርጉም ሰጥተውታል። አወለን ሙጂብ ማለት ወቃለ ረቡኩም እድዑኒ አስተጂብ ለኩም፣ እቀበላችኋለሁ። አንዱ የአላህ ስም ምንድነው? ሙጂብ ነው፣ ተቀባይ ማለት ነው። ማዕናው ምን ማለት ነው? ሙጂብ ማለት አንደኛ الذي يقابل مسألة السائلين بالإجابة والعطاء፣ የለማኝን ልመና እሺ በማለት የሚያስተናግድ ማለት ነው። ትለምነዋለህ ይሰጥሃል። ይሄ ሙጂብ ነው፣ እሺ ባይ ማለት ነው። ሁለተኛው المعنى الثاني أجمل፣ ሁለተኛው ትርጓሜ ግን የበለጠ ጣፋጭ ነው። يقول المجيب هو الذي يقذف في قلوب الداعين وألسنتهم الدعاء። ሙጂብ ማለት በለማኞች አንደበት ላይ ዱዓን የሚያስታውሳቸው ማለት ነው። ቀልብህ ላይ ዱዓ እንድታደርግ የሚያፈስብህ የሚያስታውስህ ጌታ ማለት ነው። ሙጂብ ሱብሓነል ሙጂብ፣ አላሁ አክበር። አንተ ዱዓ እንድታደርገው አላህ ይቀሰቅስሃል። አስታውሰህ እጅህን አንስተህ ታለቅሳለህ። ሙጂብ ማለት ማዕናው ይሄ ነው። እስኪ አላህ ዱዓ እናደርግ ይቀበለናል ቢላ ሸክ ኢንሻአላህ። ولذلك سيدنا عمر بن الخطاب يقول عمر الفاروق ታላቁ ሰሓባ ዑመር ምን ይላሉ? أنا لا أحمل هم الإجابة ولكني أحمل هم الدعاء። እኔ እኮ አላህ ስብሓነሁ ወተዓላ ዱዓዬን ይቀበለኛል ወይስ አይቀበለኝም የሚል ጭንቀት ይዞኝ አያውቅም። የሚያስጨንቀኝ ዱዓን አላህ እንዲያስታውሰኝ ብቻ ነው። فمتى ألحمت الدعاء عرفت أن الإجابة معه። አላህ ስብሓነሁ ወተዓላ ዱዓ እንዳደርግ ካስታወሰኝ ኢጃባው እሺ መባሉ መቀበሉ አብሮ እንዳለ እርግጠኛ ነኝ ይላሉ ሰይድና ዑመር። ሙጂብ ነው፣ ካስታወሰኝ ይቀበለኛል እርግጠኛ ነኝ። يقول أحد الصالحين አንድ ደግ ሰው ምን ይላሉ? لأنا أشد خشية من أن أحرم الدعاء من خشيتي أن أحرم الإجابة። የኔ እኮ ፍርሃቴ በጣም የሚጨምረው አላሁ ስብሓነሁ ወተዓላ ዱዓዬን ይቀበለኛል አይቀበለኝ የሚለው ላይ አይደለም። የበለጠ የምፈራው አላህ ዱዓን ሐራም እንዳያደርግብኝ ነው። ብዙዎቻችን አሁን ዱዓ ሐራም ሆኖብናል። እጃችን ካላነሳም ብዙ ጊዜ ሆኖናል። يقول فالمجيب لو أنطق لساني بالدعاء عرفت أن الإجابة معه። ሙጂብ አላህ ስብሓነሁ ወተዓላ ምላሴን በዱዓ ካናገራት እንደሚቀበለኝ እርግጠኛ ነኝ። በጣም የሚያስፈራኝ ነገር ዱዓዬን አላህ ይቀበለኛል አይቀበለኝ የሚለው ሳይሆን ዱዓን አላህ ሐራም ያደርግብኛል አያደርግብኝም ነው። ሱብሓነላህ። ولذلك يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? من فتح له باب الدعاء فتح له أبواب الرحمة። የዱዓ በር የተከፈተለት ሰው ዱዓ እንዲያደርግ አላህ የወፈቀው ሰው የረሕመት በር የእዝነት በር ተከፋፍቶለታል ይባላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። رواه الترمذي وحسنه الألباني። إذن አንተ አላህ ስብሓነሁ ወተዓላ ዱዓ እንድታደርግ ምላስህን ካናገረው አትጠራጠር፣ አላህ ስብሓነሁ ወተዓላ ዱዓን ይቀበለዋል። إن ربي قريب مجيب አሉ። የኔ ጌታ አላህ ቅርብና ዱዓን ተቀባይ ነው ስብሓነሁ ወተዓላ። ኢዘን ሁላችን ባለ ብዙ ሀጃ ነን። ግማሹ ልጅ ይፈልጋል፣ ግማሹ ዱንያ ይፈልጋል፣ ግማሹ ኢማን ይፈልጋል፣ ኢማኑ እንዲጠነክርለት፣ ግማሹ ጤንነት። ባለ ብዙ ሀጃ ነን። ያ መን አንቱም ሑሪምቱም ሚን አልአውላድ፣ እስኪ እናንተ ልጅ አላህ ስብሓነሁ ወተዓላ የከለከላችሁ ሀላ ቀረእቱም ባብ ሰማ፣ ምን ነው የዱንያ ሰበብ አሟላችሁ? ምን ነው ብዙ ሆስፒታሎችን ጎብኝታችኋል፣ ብዙ ዶክተሮችን አማክራችኋል፣ የአላህን በር ረሳችሁትሳ? አላህ የሰበቦች ሁላ ሙሰቢብ፣ ሰበቦችን የሚያገናኘው አላህ እያለ ወደ ሰበቦቹ ምን ነው በጣም አተኮራችሁ? حرم سيدنا زكريا الولد وكانت امرأته عاقرا لا تلد። ነቢዩላህ ዘከሪያ ልጅ አላህ ስብሓነሁ ወተዓላ ከለከላቸው። ባለቤቱም በእድሜ ገፋችና መሃን ነበረች። وعندما كبر سنه ووهن عزمه وشاب رأسه፣ ነቢዩላህ ዘከሪያ እድሜያቸው ሲገፋ፣ ፀጉራቸው ሲሸብት፣ አካላቸው ሲደክም حزن ألا يكون له ولد يرث النبوة والرسالة والدعوة إلى الله وهداية الناس። የሰው ልጆችን ወደ ቀጥተኛ መንገድ የሚመራቸው የእሱን ነብይነት ተከትሎ ለሰዎች ቅናቻን የሚያመላክት ልጅ አለመኖሩ አሳዘናቸው። ከዛም አላህ ስብሓነሁ ወተዓላ እጃቸውን አንስተው ለመኑ። ረቢ ጌታዬ ላ ተዘርኒ ፈርደን፣ ብቸኛ አድርገህ አትተወኝ፣ ወአንተ ኸይሩል ዋሪሲን፣ አንተ ከወራሾች ሁሉ የተሻልክ ነህና።
አላህ እንዲህ ብሎ የሰማይን በር አንኳኩ። አላህ ግን መልሱን አስከትሎ አመጣላቸው። ፈስተጀብና له እሻለው። እቺ ፋዋ ፋኡ ተርቲብ ወተዕቂብ ወዲያውን እሻለው፣ ዱዓውን ጸሎቱን ተቀበልነው። ወወሀብና ለሁ የሕያ፣ የሕያ የሚባል ልጅ ሰጠነው። ሱብሓነላህ። ወአስለሕና ለሁ ዘውጀህ፣ ባለቤቱንም አስተካከለለት። እሳቸው ለልጅ ነው ዱዓ አደረጉ። አላህ አልሙጂብ ጨመራቸው ሌላም ስጦታ፣ ባለቤቱንም አስተካከልንለት ይላል። አላሁ ስብሓነሁ ወተዓላ ልጅ ከሌለ ለምነው ይሰጥሃል። በዘመናችን ይህን የነቢዩላህ ዘከሪያን ታሪክ የደገመች፣ ይሄ እንደ ተምሳሌት ወስዳ ህይወቷን የለወጠች ሴት ታሪክ እንዲህ ይነበባል። አንዲት ሴት በእድሜዋ ገፍታለች። ሁለት ባል አግብታ ፈታለች። ልጅ መውለድ አልቻለችም። ዳከመች። ያልዘየረችው ያልዳሰሰችው ቦታ የለም፣ አልተሳካላትም። ከዛም ሶስተኛ ባል አገባች። አጋጣሚ ሆስፒታል ላይ ስትመረመር እሷንም ቤተ ዘመዶቿንም ያስደነገጠ ዜና ተነገራት። ይቺ ሴት አርግዛ ነበረ። ሱብሃንአላህ። ቤተ ዘመድ ተሰበሰበና እንዴት ልታረግዥ ቻልሽ ብላ ተሰብስበው ጠየቋት። فقالت للجميع بصوت عالي ከፍ ባለ ድምጽ ለቤተ ዘመዶቿ ምን አለች? إن النافع والضار هو الله፣ ሚጠቅምም ሚጎዳም አላህ ስብሓነሁ ወተዓላ ብቻ ነው። وإنني والله لا أعلم علاجا إلا تلك الدعوات الذي رفعت بها أكفي إلى السماء። والله እኔ ሕክምና አላቅም ከነዚህ ዱዓዎች ውጭ፣ እጄን አንስቼ ሰማይን በር ያንኳኳሁባቸው። وقرعت باب السماء وناديت بنداء زكريا፣ ዘከሪያ ነቢዩላህ ዘከሪያ አላህን በለመኑት ዱዓ እኔም አላህን ለመንኩት። وقلت ብያልኩ ربي هب لي ጌታዬ ስጠኝ ለግሰኝ፣ من لدنك ذرية طيبة አንተ ዘንድ የሆነ ጥሩን ዘር ለግሰኝ አልኩት። إنك سميع الدعاء አንተ ዱዓን እኮ አዳማጭ ተቀባይ ነህ። ربي لا تذرني فردا ጌታዬ ብቻዬን አታስቀረኝ፣ وأنت خير الوارثين ከወራሾች ሁሉ አንተ በላጭ ነህ አልኩት። እንዲህ ብዬ አላህን ለምኜው ነው ይሄ ክስተት የተከሰተው አለች። ተቁሉ ወተዘከርቱ أن الإجابة جاءت بقول الله جل وعلا ለነቢዩላህ ዘከሪያ ይሄን ዱዓ ሲያደርጉ መልሱ በዚህ መልኩ እንደመጣላቸው እርግጠኛ ሆንኩ። ፈናደትሁ الملائكة ነቢዩላህ ዘከሪያ ቆመው እየሰገዱ እያለ وهو قائم يصلي في المحراب ምሕራባቸው ውስጥ ቆመው እየሰገዱ እያለ መላእክቶች ተጣሩት ብስራት ይዘው أن الله يبشرك بيحيى የሕያ በሚባል ልጅ አላህ ያበስርሃል። የሕያ አላህ ለእናት ለአባቱ ስም የማውጣት እድል አልሰጠም። ራሱ ስሙን አውጥቶ ነው ልጅ የረገሳቸው ለነቢዩላህ ዘከሪያ የሕያ የሚባል። ለም ነጅዐል ለሁ ምን ቀብሉ ሰሚያ የሕያ የሚባል ስም በኒ እስራኤሎች አልተሰጣቸውም ነበር። የሕያ አዲስ ስም ነበር፣ ህይወት። ሱብሃንአላህ። ሙሰድቀን ቢከሊመት ሚን አላህ በአላህ ቃል እውነት የሚል፣ ወሰይደን አይነታ የሆነ፣ ወሐሱረን ወነቢየን ሚን الصالحين ከነቢዮች ከደጋግ ሷሊሖች የሆነ ልጅ አላህ ስብሓነሁ ወተዓላ አበስሮት እንደሰጠው እርግጠኛ ሆንኩና ወደ አላህ ተማጸንኩ። ወኩሉ هذا أن زكريا قد بلغ من الكبر عتيا وامرأته عاقر። ለዘከሪያ እኮ አላህ የሕያ የሚባል ልጅ ሲሰጠው በእድሜ ገፍቶ አርጅቶ፣ ሙፈሲሮቹ እንደሚሉት ነቢዩላህ ዘከሪያ 120 ዓመታቸው ነበር። ባለቤታቸው ደግሞ 98 ዓመቷ ነው። አሁን ልጅ ይጠበቃል በ98 ዓመት? ነገር ግን ነቢዩላህ ዘከሪያ አላህን በእውነት ለመኑት፣ አላህ ሰጣቸው። በዚህ እድሜዋ ልጅ እንደተሰጣት አወቅኩ። ወአይቀንቱ ቢልኢጃባ አላህ እሺ እንደሚለኝ እርግጠኛ ሆንኩ። ወዓሊምቱ አን አላህ የሃቡ ሊመን የሻኡ ذكورا ወየሀቡ ሊመን የሻኡ ኢናሰን ወየጅዐሉ መን የሻኡ አቂመን። አላህ ለፈለገው ወንድ ልጆችን፣ ለፈለገው ሴቶችን፣ ለፈለገው ደግሞ መሃን ያደርጋል። እሺ እንደሚለኝ እርግጠኛ ሆንኩ። አላሁ ስብሓነሁ ወተዓላ ይሄው ለልጅ በቃው አለች። ሱብሓነላህ። አላህ ተቀበላት ጥሪዋን። አንተ ልጅ ለብዙ ጊዜ አጣ፣ ትዳር መስርተ ቤትህን የሚያሞቅ ልጅ አጣ። ምን ነው የሰማይን በር ረሳኸው? አላህን ለመለመን ለምን ወደ ኋላ አልክ? يقول النبي صلى الله عليه وسلم ነቢያችን ሰይዳችን ሐዲስ ላይ ምን ይላሉ? إن ربكم تبارك وتعالى የእናንተ ጌታ አላህ እኮ ሐይዩን ከሪም እጅግ ይሉንታ ያለው ቸር ነው ይላሉ። يستحيي من عبده إذا رفع يديه إليه أن يردهما صفرا خائبتين። ባሪያው ሁለት እጆቹን አንስቶ ለምኖት ባዶ እጁን ሊመልሰው ሀያ ይሉንታ ይዘዋል። ቸር ጌታ ነው ያላችሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ናም አላህ Subhanahu Wa Ta'ala እጃችን አንስተን ከለመንነው አይመልሰውም። ልጅ አጣሃል፣ የሰማይን በር ቆፍቁፍ። يا من أنتم على الأسرة البيضاء፣ ያ እናንተ ነጩ የሆስፒታል አልጋ ላይ የተጋደማችሁት በበሽታ የምትሰቃዩት፣ ምነው የሰማይን በር ረሳችሁ? ያልወሰዳችሁት ሐኪም፣ ያልወሰዳችሁት ከኒና፣ ያልወሰዳችሁት ሕክምና፣ ያልጎበኛችሁት ሐኪም ሆስፒታል የለም። ጤንነታችሁ አልተገኘም። ነዓም ወደዛ መሄዱ ሰበብ ነው፣ ምክንያት አደርሳችኋል። ግን የሰበብን ሁላ ቀጣይ አላህን የተረሳችሁት። አንድ ትልቅ ዓሊም በዘመናችን አላህ Subhanahu Wa Ta'ala በዱዓው ከበሽታ ስላዳነው ሰው ታሪክ ይገልጹልናል። አንድ ይላሉ የዒሻ ሶላት መካ ውስጥ አሰግጄ እንደጨረስኩ መካ ውስጥ ከሚገኝ አንድ መስጂድ ውስጥ አንድ ሰው በጣም ያለቅስ ነበር። ወካነ የብኪ ቡካአን ሸዲደን፣ ከባድ ለቅሶ መስጂድ ውስጥ ይንፈቀፈቃል። ወለፈተ አንዛር አልጀሚዕ፣ የብዙሃኑን ትኩረት ሳበ። ምን ነው የሚያለቅስ ብሎ ሶላትም ሰግደን ጨረስን። ሱናም ሶላት ሰግጄ እንደጨረስኩ ወደዛ ሰውዬ አቀናው። فما زال في بكائه፣ ለቅሶ ላይ ግን አላቆመም ነበር። فسألته عن سبب بكائه፣ ለምን ነው የምታለቅስ እስኪ አጫውተኝ ያልኩት። ሰው ሁላ ወጥቶ ከሄደ በኋላ ይህ ሰው ታሪኩ እንዲህ ሲል ጀመረልኝ። ከተወሰነ አመት በፊት አንድ ከባድ አደጋ ገጠመኝ መንገድ ላይ። በዛም የተነሳ አካላቴ ሽባ ሆነ፣ እንዳለ ሽባ ሆንኩ። ቤቴ ለብዙ አመታት ተቀመጥኩ። ولم أترك طبيبا ولا مستشفى ولا علاجا ولا دواء إلا طرقت بابه في المملكة وفي خارجها። መድኃኒት የተባለ ዶክተር የተባለ ሆስፒታል የተባለ መድኃኒት አለበት ከተባለ ሁላ ሁሉም ቦታ ሄጃለሁ። ከመካ አልፌም ወጥቼ ሌላ ውጭ ሀገሮች ውስጥ ህክምና ወስጃለሁ። ሊሻለኝ አልቻለም። فكلما ذهبت إلى طبيب ሁሌም ወደ ዶክተር በሄድኩ ቁጥር قال لي بأن حالتك ميؤوس منها፣ ያንተ ነገር ተስፋ አስቆራጭ ነው አይሻልህም ይሉኝ ነበረ። فيقول ይህ ሰው ምን አለ? فقدت الأمل من الناس፣ ከሰው ዘንድ ያለኝን ተስፋ ሙጥጥ ብሎ አለቀ። ولكن بقي الأمل متعلقا برب الناس سبحانه وتعالى፣ ነገር ግን ተስፋዬ በሰው ልጆች ጌታ ላይ ተንጠልጥሎ ቀረ። አላህ እንደሚያድነኝ እርግጠኛ ሆንኩ። ዱዓ ቤቴ ቁጭ ብዬ አካላቴ ሽባ ሆኗል፣ ተቀምጬ ዱዓ አደርግ ነበር። يقول أراد الله أن يكون لذلك سببا፣ ይህን ዱዓ ያለካ አላህ ተቀብሎኛል፣ ግን እንድድን ሰበብ አላህ አመቻቸልኝ። يقول جلست في المجلس الذي أجلس فيه متمددا፣ ሁሌም እግሮችን ዘርግቼ የምቀመጥበት አንድ ክፍል አለ። ቤተሰቦቼ ተነጥዬ ያው አብረውኝ ነው ያሉት كعادتي እንደ ልማዴ። وكان عندي أحد الأطفال الصغار الذي يهبو ويلعب في الغرفة፣ እኔ ካለሁበት ክላስ ውስጥ የሚጫወት ልጅ አለ። ትንሹ ልጄ ከቀኝ ከግራ እየተራወጠ ይጫወታል። يقول أدخل علي أهل بيتي القهوة والشاي في صينيتي፣ ቤተሰቦቼ ጠረጴዛ ላይ አምጥተው ሻይና ቡና አስቀምጠውልኝ ወጡ። فإذا بطفل يهبو ويتقدم إليه فحركها፣ ይህ ህፃን ልጅ እየተጫወተ ሄዶ ጠረጴዛ ላይ የተቀመጠው ሻይ እና ቡና አንቀሳቀሰው። فسكبت علي፣ ተደፋበት ትኩስ ሻይ። فقمت من مكاني فزعا خائفا፣ ደንግጬ ከተቀመጥኩበት ሽባነቱን ረስቶ ይሄ ሰው ቆሞ ተነሳ። ومشيت 4 خطوات፣ አራት እርምጃዎችን ተራመድኩ። ودخل علي أهل البيت፣ ቤተሰቦቼ ተንደርድረው ሲገቡ فلما رأوني قائما جلسوا يبكون፣ ቆሜ ሲያዩኝ ቁጭ ብለው መንፈቅፈቅ ጀመሩ። ولا أدري هل كان فرحا على ممشاي أم على ذلك الطفل الذي سكب عليه هذا الحر፣ ይሄ ትኩስ ሻይ በተደፋበት ልጅ ይሁን የሚያለቅሱት እኔ ቁሜ በመራመዴ ደስታ ይሁን አላወቅኩም፣ ብቻ ያለቅሱ ነበር። አላህ Subhanahu Wa Ta'ala ልመናዬን ሰማኝ። እግሬ ሽባ ከነበረበት መንቀሳቀስ ጀመረ። አላህ ዱዓዬን ተቀበለኝ። ይህ የአላህ ጸጋ ትዝ ብሎኝ ነው አሁን መስጊድ ውስጥ የምንሰቀሰቀው አለ። ሱብሃንአላህ፣ አላህ ዩጂብ። ታመሃል፣ ደክመሃል፣ ከሰበቡ ሁላ ከምክንያቶች ሁላ ከምትወስደው የመጀመሪያው አዱዓ የሰማይን በር ማንኳኳት ነው። አላህን እንዲያድንህ መማፀን ነው። جاء في رواية أن سعيد بن الأنبسة، سعيد بن عنبسة واستلالفه زقب علي قال بينما رجل يعبث بالحصى، عند سو عندي በጠጠር እየተጫወተ እያለ إذ رجعت حصاة فدخلت في أذنه፣ እቺ ጠጠር ተመለሰችና ጆሮው ውስጥ ገባችበት። فبقيت مدة من الزمن وهي تؤلمه፣ እያመመችው ለዘመናት ጆሮው ውስጥ ቆየች። በጣም ታሰቃየው ነበረ።
ذات يوم وبينما هو جالس إذ سمع رجلا يقرأ። አንዴ ቁጭ ብሎ ያለ መንገድ ዳር አንድ ሰው ቁርአን ሲሰማ ሰማ፣ ሲቀራ ሰማው። ይህ ሰው ምን ይላል ቁርአን ላይ? أمن يجيب المضطر إذا دعاه ويكشف السوء፣ ከእናንተ አማልክትና ወይስ ይህ ከጭንቀታችሁ ሙጠር የሆነ ሰው ተጨንቆ ዱዓ ሲያደርግ የሚሰማው አላህ ويكشف السوء መጥፎን ነገር ከበላያችሁ የሚገፈትረው ይበልጣል ወይስ የሚለውን አንቀጽ ሲሰማ ይህ ሰው ምን አለ? فقال ذلك الرجل يا ربي أنت المجيب وأنا المضطر፣ ጌታዬ አንተ ነህ ዱዓ የምትቀበለው የተጨነቅኩትም እኔ ነኝ። فاكشف ما بي من ضر፣ ያለብኝን ጭንቀት ግፈፍልኝ። يا ربي أنت المجيب وأنا المضطر فاكشف ما بي من ضر፣ ከኔ ላይ ያለን ችግር ግፈፍልኝ ብሎ ይህ የእውነቱን ወደ አላህ ተማጸነ። يقول ይህ ሰው ይህን ክስተት የተመለከተው ሰው ምን ይላል? فنزلت الحصاة من أذنه፣ ከጆሮው ይህች ጠጠር እየተንከባለለች ወጣች። نزلت الحصاة في الحال፣ ይህን ዱዓ እያደረገ ተንከባለች ጠጠር ከጆሮው ወጣች። ሱብሓነላህ፣ አላህ ስብሓነሁ ወተዓላ የለማኝን ልመና ይቀበላል። وصدق رسول الله صلى الله عليه وسلم حيث يقول ነቢዩ በእውነትም ተናገሩ ይሄን ሲሉ إن الدعاء ዱዓ ينفع مما نزل፣ የወረደን በላ ለመመለስ ዱዓ ይጠቅማል። ومما لم ينزل ያልወረደንም ገና ከላይ አላህ የሚወስነውን فعليكم عباد الله بالدعاء፣ እናንተ የአላህ ባሮች በዱዓ ተበራቱ ይላሉ። رواه الترمذي وحسنه الألباني። إذن በዱዓ መበራታት መጠንከር አለብን። አሞሃል፣ ወደ አላህ እጆችህን አንሳ። የታመመ ዘመድ አለ፣ እጅህን አንሳ። يقول أحد المؤذنين لأحد المسجد عن جار له፣ አንድ የመስጂድ ሙአዚን አዛን አድራጊ ስለ አንድ ጎረቤቱ አንድን ታሪክ ጠቀሰ። إنه أصيب بشلل نصفي وقد انشل لسانه تماما فتعطل عن الكلام። አንድ ጎረቤቱ የአንድ መስጂድ ሙአዚን ሰውነቱ ሽባ ሆነ፣ ምላሱም አብሮ ድዳ ሆነ፣ መናገር አልቻለም። ከባድ ህመም ነው የታመመው። وفي يوم من الأيام زرنا ذلك المريض بعد أن أمضى مدة من الزمن። ይህ ሰው ለብዙ ጊዜ ምላሱ ተኮላትፎ መናገር አልችል ብሎ ለብዙ ዘመን ከተቀመጠ በኋላ አንዴ ልዘይረው እንደ ጎረቤት ሐቅነቴ ልዘይረው ሲሄድ فإذا به يتكلم وينطق ويحرك لسانه بطلاقة፣ ምላሱን አፍታቶ ይናገራል፣ በደንብ ሰዎችን ያጫውታል። ተገረምኩና فسألناه عنه ስለ ሁኔታው ጠየቅነው። فقال እሱ መልስ ሲመልስ ምን አለ? ስሙት እናንተ በሽታ ላይ ያላችሁ፣ يقول إنني اتجهت بأكف إلى السماء፣ እኔ እኮ በመዳፌ ወደ አላህ ተቅጣጭቼ ነው፣ የሰማይን በር አንኳኩቼ ነው። ولم أستطع أن أحرك لساني ولو بحرف፣ ዱዓ ሳረግ ያኔ ምላሴን እንኳን ማንቀሳቀስ አልችልም ነበር። ولكن لسان قلبي ناجى ربه وذرفت دموعي፣ በቀልቤ አላህን አናገርኩት፣ እንባዎቼ ጉንጬ ላይ ፈሰሱ። على خدي وكنت وقتها أقول፣ ያኔ እምባዬ እየፈሰሰ ምላሴን እምቢ ቢለኝም በቀልቤ አላህን እየተመሳጠርኩ ብያልኩት اللهم إن لساني تعطل عن ذكرك፣ ጌታዬ ምላሴ አንተን ከማስታወስ ስራ ፈታ። اللهم حرك لساني واجعله ينطق بالذكر والشكر፣ አንተ ጌታዬ ምላሴ አንተን በማስታወስ በማመስገን የሚንቀሳቀስ አድርግልኝ። اللهم أعد إلي كلامي حتى أستطيع أن أسبحك وأستغفرك፣ ጌታዬ አንደበቴን መልስልኝ አንተን ማህረታ እንድጠይቅህ፣ አንተን እንድለምንህ፣ አንተን እንዳወሳህ እንድችል እባክህ ፍታልኝ አልኩት። فقال ما هي إلا أيام ويأتيني الفرج من رب الأرض والسماء ثم تكلمت ونطق لساني። ከዛም ትንሽ ቀንም አልቆየው አላህ ስብሓነሁ ወተዓላ ምላሴን ፈታልኝ፣ ይኸው እንደምታየኝ እየተጫወትኩ ነኝ አለ። ያ አርሐመ ራሒሚን፣ ጌታችን ያለብንን በሽታ ሁላ አንሳልን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ምን ይላሉ? إن لله ملكا موكلا يؤمن ويقول፣ ለአላህ እኮ የወከለው ያስቀመጠው አንድ መላኢካ አለ። አንድ ባሪያ يا أرحم الراحمين فمن قالها ثلاثا፣ ሶስት ጊዜ يا أرحم الراحمين ብሎ ሶስት ጊዜ አላህን ይህን ብሎ ከጠራው قال الملك له፣ ይህ መላኢካ የተወከለው ምን ይለዋል? إن أرحم الراحمين፣ የአዛኞች አዛኝ እኮ قد أقبل إليك فاسأل፣ ወደ አንተ መጥቷል ለምነው ይሰጥሃል ይላል።
ሊሰማህ ዝግጁ ነው፣ ለምነው ይላል ይሄ መላኢካ። كما أخرجه الحاكم في المستدرك وصححه። አላህን ስብሓነ ወተዓላ የአዛኞችን አዛኝ ልንማጸነው ይገባል። يا من تراكمت عليك الدين፣ ሐቂቃ ሐጃችን ብዙ ነው፣ ግማሹ ዕዳ ውስጥ ተዘፍቋል። ያ አንተ ዕዳ የተጫጫነ ሰው መን አንተ፣ ማነህ አንተ? አንተ في ظل النهار وهم الليل፣ አንተ ቀን ውስጥ ባለዕዳዎችን ያበደሩን ስታይ በፍርሃት በመዋረድ ውስጥ ነህ። በሌሊት ደግሞ የሰው ዕዳ ተሸክሜ እያልክ ጭንቀት ውስጥ ነህ። هلا قرأت باب السماء፣ የአላህን በር አታንኳኳም እንዴ? አላህን አትለምንም እንዴ? أخرجه أبو داود من حديث أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم دخل إلى المسجد ذات يوم። أبو سعيد الخدري ባስተላለፉት ሐዲስ ላይ ነቢያችን صلى الله عليه وسلم አንድ መስጂድ ሲገቡ ከሶላት ወቅት ውጭ فوجد رجلا من الأنصار اسمه أبو أمامة፣ عند أبو أمامة የሚባል ከአንሳር ጎሳ የሆነን የመዲና ነዋሪን ሰው መስጂድ ውስጥ አገኙት። فقال يا أبا أمامة ما لي أراك في المسجد في غير وقت الصلاة፣ أنت أبو أمامة ምነው ከሶላት ወቅት ውጭ መስጂድ ውስጥ አያለውሳ? قال يا رسول الله፣ የአላህ መልእክተኛ፣ هموم لزمتني፣ ጭንቀት ከቦኝ፣ وديون أثقلتني፣ ደይን ዕዳ ከቦኝ እኮ ነው የአላህ መልእክተኛ፣ ተጭኖኝ መስጂድ ገብቼ ነው አላቸው። قال صلى الله عليه وسلم፣ የአላህ መልእክተኛ ምን አሉት? أفلا أعلمك كلمات إذا قلتها أذهب الله عنك همك وقضى الله عنك دينك፣ ዱዓ ላስተምርህም እንዴ? ይህን ዱዓ ያልከው ጊዜ አላህ ስብሓነ ወተዓላ ካንተ ላይ ያለን ጭንቀት ያስወግድልሃል፣ ዕዳህንም የሚከፍልልህን ዱዓ ላስተምርህ አሉት። قال بلى يا رسول الله፣ እኮን አስተምሩኝ የአላህ መልእክተኛ። قال قل ብለህ በል اللهم اكفيني بحلالك عن حرامك፣ አላህ ሆይ ከሐራም ነገር ሐላልን ሰጠህ አብቃቃኝ፣ وبفضلك عمن سواك፣ ደግሞም ጸጋህን ሰጠኸኝ ሌሎች እንዳይጨቃጨቁኝ አድርግ። قال قلت ذلك፣ ይህን ነብዩ ያስተማሩኝን ዱዓ እጄን አንስቼ አላህን ለመንኩ። فأذهب الله عني همي وقضى الله ديني፣ አላሁ ስብሓነሁ ወተዓላ ችግሬን ገፈፈልኝ ዕዳዬንም ከፈለልኝ ይላል። ሱብሓነላህ። فما لجأت إلى ربي بمعضلة إلا وجدت جانب اللطف منفتحا ولا تضايق أمر فاستجرت به إلا تفرج باب الضيق وانفتحا። ምንም ነገር ጠቦኝ ወደ ዓለማት ጌታ አላቀናሁም፣ የእዝነት በሩን ተከፍቶ ያገኘሁት ቢሆን እንጂ አንተ ዕዳ ያለብህ ተበድሬ ሰርቻ አድግ ብለህ በዕዳ ውስጥ ያለህ ምን ነው የሰማይን በር ረሳኸው? هلا قرأت باب السماء يا من تبحثون عن الوظيفة፣ እናንተ ስራ ፈላጊዎች ስራ የምትፈልጉት፣ أيها الشاب አንተ ወጣት ሆይ لماذا طرقت الأبواب كلها ونسيت باب الله፣ ምነው ሁሉም በር አንኳኳ፣ በዘመድ በወገን በሰው ሂደህ ስራ ለማግኘት ጣርክ፣ አልተሳካልህም። ምነው የሰማይን በር ረሳኸው? አንድ የዘመናችን አንድ ወጣት እንዴት ዱዓ መፍትሄ እንደፈጠረለት ሲናገር يقول ما تركت دائرة علمت أن فيها مجالا للوظيفة إلا تقدمت لها وقدمت الواسطات والشفاعات። ምንም የሥራ እድል አለ የተባለበት ቦታ ላይ ሁሉ ቀርቼ አላቅም። ሄጄ ያመለከትኩ ቢሆን እንጂ በዘመድ በወገን ለመግባት የጣርኩ ቢሆን እንጂ ግን አልተሳካልኝም። ዩኒቨርሲቲ ተመርቄ ስራ አጥቻለሁ። يوما فنصحتني والدتي مذكرة لي بأن النافع والرازق هو الله። አንዴ እናቴ፣ የእናት ምክር እንዴት እንደሚጠቅም ተመልከቱ። እናቴ አስታወሰች፣ ልጄ ሆይ ራዛቅም የሚለግስም ሪዝቅን የሚጠቅም አላህ ብቻ ነው፣ አረ ወደ አላህ ፊትህን አዙር አለችኝ እናቴ። እሺ አልኩና የእናቴን ምክር ተቀበልኩ። يقول فدعوت الله في تلك الليلة دعوة صادقة። ሌሊት ተነሳውና አላህን ዱዓ አደረግኩ፣ እውነተኛ የሆነን ጥሪ ጠራሁት፣ ለመንኩት አላህን። فصليت صلاة الفجر في المسجد። ከዛም ጧት ሳነጋ ሄጄ ሱብሒ ሰላት ሰፈሬ ሰዎች ጋር ሰገድኩ። ከዛም እኛ መስጂድ ጋር የሚሰግድ አንድ ትልቅ ማናጀር አለ፣ ትልቅ company manager። ይህ ሰው አገኘኝና ሰላም አለይኩም አለኝ። ዘየርኩት። እንዴት ነው ስራ አገኘህ ብሎ ጠየቀኝ። ያለኝን ተጨባጩን ላናገርኩት። በል እስኪ ዛሬ እኔ መስሪያ ቤት ና አለኝ።
እሱ መስሪያ ቤት CV ን የ curriculum vitae ማመልከቻዬን ይዤ የትምህርት ውጤቴን ይዤ ሄድኩለት። ቃለ መጠይቅ አደረገልኝ። ወረቀቴን ተመለከተ። ወዲያውን ቀን ስራ እንድጀምር አደረገኝ። يقول فعلمت علم اليقين እርግጠኛ ወኩ بأن النافع والرازق هو الله የሚለግስ የሚጠቅም አላህ ብቻ ነው። ወደሱ መዞር እንዳለብኝ ተረዳው። سبحان الله. يا رب حمدا ليس غيرك يحمد يا من له كل الخلائق تسمد أبواب غيرك ربنا قد أوسدت ورأيت بابك واسعا لا يوسد. ጌታችን የሁሉም በር ተዘጋግቷል፣ ያንተን በር ተመለከትኩት፣ ክፍት የማይዘጋ ነው። ይህም በር ምን ነው ብናንኳኳ። يا من أنتم خلف الزنزان። እንግዲህ ሀማችን ጭንቀታችን በጣም እጅግ ብዙ ነው። ግማሹ እስር ቤት ውስጥ ይማቅቃል። ያ አንተ እስር ቤት ውስጥ የታሰርከው የት አለ? አንተ በእስር ቤት ውስጥ ከዱንያ ተነጥለ ቤተሰብ ተነጥለ ታስረን ያለኸው ምነው የአላህን በር አታንኳኳ? ፍሳ ذكر صاحب الكتاب الفرج بعد الشدة والضيق عند تلك عالم الفرج بعد الشدة والضيق يا الله ርዳታ ፈረጃ ከጭንቀትና ከጥበት በኋላ የሚል ኪታብ ላይ አንድን ታሪክ ጠቀሱ፣ ላካፍላችሁ። አንድ ሰው የመካ አገር ነዋሪ ነው። ይህ ሰው ወታደራዊ ስልጠና ይሰለጥን ነበርና ጨርሶ እየተመለሰ ወደ ቤቱ ከልጆቹ ጋር ከናፈቃችሁ ባለቤቱ ጋር ተገናኝቶ የሚጫወትበትን ሰዓት በጭንቅላቱ እያስታወሰ ወደ ቤቱ ያቀናል። ቤቱም ደረሰ። ቤት እንደሚጠብቀው አገኘው። بعد وصوله بثلاث ساعات ቤቱም ከደረሰ ከ3 ሰዓት በኋላ والابتسامة تعلو شفاء الأسرة ቤቱ በደስታ እየተራጨ ويداعب الأطفال ልጆቹ ጋር እየተጫወተ ያለ فجأة وبدون مقدمات ያለምንም ማስጠንቀቂያ ድንገት جاء من يطرق الباب بشدة በራፉን በኃይል የሚቆፈቁፍ ሰው መጣ፣ አንኳኳ። فخرجت فإذا برجال الأمن يسألوني باسمي كاملا ከዛ ብስወጣ ደህንነቶች ናቸው ፖሊሶች ሙሉ ስሜን ጠየቁኝ። እኔ እንደሆንኩ ነገርኳቸው። ከዛም የሚያስደነግጠኝን ዜና ነገሩኝ። قال ብሎ አለኝ አንተ قتلت فلان ابن فلان وأنت مطلوب للعدالة አንተ ገሌ ገሌ የሚባል እዚህ ቦታ ገለሃል፣ ለፍርድ ትፈልጋለህ አሉኝ። يقول ይህ ሰው ምን አለ? اسودت الدنيا في وجهي الدنيا ፊቴ ላይ ጨለመች። وفقدت اتزاني ራሴን መቆጣጠር አቃተኝ። ولم أصدق ما أسمع ምሰማው ወሬ ማመን አልቻልኩም። وقلت لنفسي وربما قد تشابه الأسماء وربما حصل بعض الخطأ ምናልባት የስም መመሳሰል ገጥሟቸው ሊሆን ይችላል፣ አሊያም ተሳስተው ሊሆን ይችላል ብዬ ራሴን አረጋጋው። ለሁሉም እስኪጣራ ብለው እስር ቤት ውስጥ ወሰዱኝ። ቤተሰቦችን ናፍቄያቸው ካገኘኋቸው 3 ሰዓቴ ነበር ይላል። وبعد أيام أخبروني أن إنكاري لا فائدة له ከቀናት በኋላ መጥተው ነገሩኝ የኔ ማስተባበል ትርጉም የለውም። لأن الشهود موجودون አንተ ስለ መግደል የሚመሰክሩ ምስክሮች ተገኝተዋል ተባልኩ። يقول إنني وربي لا أعرف القتيل ولا أعرف الشهود እኔ በአላህ ይሁንብኝ የሞተውንም ሰው በእኔም ላይ የመሰከሩትን አይቻቸው እንኳን አላውቅም አለ። ብቻ يقول فجلست في سجن 15 عاما من هم وغم 15 ዓመት ሙሉ ሚስቴን ልጆችን ተነጥሌ በጭንቀት በመከራ እስር ቤት ውስጥ ተወርውሬ ያሳለፍኩት። ያ አላህ። وبعد مرور هذه السنوات جاءت المفاجأة ከዚህ 15 ዓመት በኋላ ይፈታ ይመስላችኋል? ላ፣ ከባድ ነገር ጭራሽ መጣበት። ففي صباح يوم الجمعة طلب مني رجال الأمن لأستعد للكتابة الوصية. ደህንነቶች መጡና ጁምዓ ጣት ላይ ነው፣ ሱብሃንአላህ፣ መጡና በል ተዘጋጅ፣ ወሲያ አደራ የምትጽፈው ነገር ካለ ጻፍ አሉ። ምን አሉ ከዛ በኋላ? وأبلغوني أن هذا آخر يوم في حياتي وأن وقت التنفيذ للقصاص حان وقته. እኔም የምገደልበት ያን ሰው በመግደሌ እኔም የምገደልበት ሰዓት እንደደረሰ ነገሩኝ። ዛሬ የዱንያ የመጨረሻ ቀን ናት፣ የመጨረሻ ትንፋሽ የምተነፈስባት ሰዓት ናት፣ ተዘጋጃሉ። ደነገጥኩ። ፈለቀኑኒ الشهادة ሸሃዳ አስባሉኝ። ثم اقتادوني إلى ساحة القصاص ወደ መገደልበት ቦታ ወሰዱኝ። ተሰቅሎ ነው የሚገደለው። وكانت الجموع كبيرة በጣም ብዙ ስብስብ ነበር ያለው፣ በጣም ህዝብ ተሰብስቧል። وكان ذكر الله لا ينقطع عن لساني ነገር ግን አላህን ማስታወሴ ምላሴ ላይ ይመላለስ ነበር። ወሰዱና እዛ ቦታ ላይ አቆሙኝ። አይኖችን ጥፍር አድርገው አሰሯቸው። እጅና እግሬንም በሰንሰለት ጠፈሩኝ። وبدأ المسؤول في تلاوة البيان የፍርዱን ብይን አንድ ሰው ቆሞ ማንበብ ጀመረ። يقول وفي هذه اللحظة ذكرت الله በዚች አጭር ቅጽበት ውስጥ አላህን አስታወስ። ودعوته አላህን ለመንኩት። وقلت رب إنني مظلوم وأنت وعدت وأنت صادق في وعدك። አላህ ወይ እኔ ተበድያለሁ፣ አንተ እውነት ብለሃል፣ አንተ ደግሞ ቃል በገባኸው ነገር እውነተኛ ነህ። وأنت تسمع دعوة المظلوم አንተ የተበደሉ ሰዎችን ጥሪ ትሰማለህ። وأنا مظلوم እኔ ተበድያለሁ፣ ባላወቅኩበት ነው በማላውቀው ነገር ነው 15 ዓመት የተወረወርኩት። وأنت علام الغيوب እንደተበደልኩ ደግሞ አንተ ታውቃለህ፣ አንተ የሩቅ አዋቂ ጌታ ነህ። فوضت أمري لك ሁኔታዬን ወደ አንተ አስጠጋው። لا إله إلا أنت ካንተ ውጭ በሐቅ የሚገዙት አምላክ የለም። لا شريك لك አንተ ማጋር የለህም። قال والله لم أكمل دعائي أثناء تلاوة البيان حتى سمعت صوتا عاليا وصراخا مرتفعا። ይህን ዱዓዬን እንኳን አልጨረስኩም፣ ከባድ ድምፅ ህዝቡ መሃል አንድ ከባድ ድምፅ ሰማው። وسمعت صوت رجل يقول አንድ ወጣት ይጮሃል መሃል ላይ لا تقتلوه أنا القاتل አትግደሉት እኔ ነኝ ገዳዩ የዛ ሰውዬ፣ لا تقتلوه የሚል ድምፅ ተሰማ። وتوقف البيان عن التكملة ያ የሚነበበው ብይን ከመናበብ አቆመ። ድምፅ ተራወጠ። ግማሹ ቶሎ ግደሉት ይላል፣ ግማሹ አቆሙ ይላል። ህዝቡ መንጫጫት ጀመረ። وقفت في مكان مرتبط القدمين እግሮቼ ተጨፍረው አይኖቼ ታስሬ መሃል ላይ ፈዝዤ ቆሜ የቀረው። وأنطق الله الشهود في أخير اللحظة እነዛም በእኔ ላይ ገሏል ብሎ የመሰከሩት ሰዎችን አላህ ውሸታቸው እንዲያጋልጡ አደረጋቸው። ራሳቸው አውቀን ነው እሱ አልገደለም አሉ። وخرجت للدنيا مرة أخرى كمولود جديد ወደ ዱንያ ከ15 ዓመት ብሶት ጭንቀት በኋላ እንደ አዲስ ህፃን ልጅ ወጣው። ሱብሃንአላህ፣ አላሁ ስብሓነሁ ወተዓላ የተጨናቂን ዱዓ ይቀበላል። ولرب نازلة يضيق بها الفتى ذرعا وعند الله مخرج ضاقت فلما استحكمت حلقاتها فرجت وكنت أظنها لا تفرج። ነገሩ ጥብብ ጭንቅ ሲል የማይከፈት ተስፋ የሌለው መስሎኝ ነበር። ነገር ግን የአላህ እርዳታ የአላህ እገዛ ብቅ አለልኝ ይላል። ሱብሃንአላህ። ታስረሃል፣ አላህን ዱዓ አድርግ። የታሰረው ግን አላህን ተማጸን፣ አላህ ይፈታል ኢንሻአላህ። جاءت امرأة إلى بقي الأندلسي አንዲት ሴት በቂይ አንደሉስ ወደሚባሉ ትልቅ ዓሊም ዘንድ መጣች። فقالت إن ابني قد أسرته الإفرنج የኔ ልጅ ጠላት አስሮብኛል፣ ማርኮ ወስዶብኛል። وإني لأنام الليل من شوقي إليه فليس لي صبر ولا قرار እኔ ትዕግስት የለኝ ረፍት የለኝ፣ በልጅ ጭንቅ እየተጨነኩ ነው፣ ዱዓ አድርጉልኝ ልጄን አላህ እንዲያስፈታልኝ አለች። فقال انصرفي شوف ደጋግ ሰዎች እንደሚሉ በይ ሂጂ حتى ننظر في ذلك إن شاء الله አላህ ካለ እስኪ ነገሩ እናያለን፣ ወደ ቤትሽ ሂጂ። وأطرق الشيخ وحرك شفتيه የትልቅ የአላህ ባሪያ ምላሳቸውን አንቀሳቀሱ፣ ከንፈሮቻቸውን ዱዓ አደረጉ አላህን። يدعو الله لولدها بالخلاص አላህ እንዲያስፈታው ይሄን ሰው ዱዓ አደረጉ። فذهبت وما كان غير أيام حتى جاءت وابنها معه ቀናት እንኳን አልሄደም ልጇን ይዛው ወደዚህ ሸኽ መጣች። فقال له كيف كان أمرك ፈተው ለቀቁ እንዴ ሁኔታ እንዴት ነው እስኪ ንገረኝ አለ። ይህ ሰው ምን አለ? እኛ በሰንሰለት ተወጥረን ታስረን ንጉሱን ከምናገለግል ሰዎች ነበርነ። وبينما ذات يوم أمشي سقط القيد من رجلي አንዴ እየሄድኩ ያለ ሰንሰለቱ እግሬ ላይ ተበጥሶ ወደቀ። فأقبل علي موكل بي فشتمني وقال أفككت القيد ከዛም እኛን የሚቆጣጠረን ዋናው መጣና ሰደበኝ፣ በጠስከው እንዴ ይህን ሰንሰለት? قلت لا እኔ አይደለሁም። قال من فك القيد من رجلك እንግዳ ማን ነው እግር ላይ ፈቶ የጣለ ይህን ሰንሰለት? قلت لا أدري ولكن سقط ولم أشعر እኔም አላውቅም ብቻ ተበጥሶ እግሬ ላይ ወደቀ። فجاء بالحداد فأعاده مرة أخرى وسمر مسمار አጥብቆ አሰረው።
በያጅ አመጣና ሰንሰለቱ እንዲበየድ አደረገ። ከዛም ቁም አለኝ። فقمت ስቆም فسقط القيد مرة أخرى ከዛም የሰንሰለት ተበጥሶ ወደቀ። قال فسألوني ጠየቁኝ። قالوا هل لك والدة እናት አለችህ እንዴ በህይወት አሉኝ። قلت نعم አዎ አልኳቸው። قالوا ብለው አሉ እነሱ اتركوه ይህን ሰው ተውት፣ وأطلقوه ፈታችሁ ልቀቁት፣ فإن خلف هذا دعوة مستجابة አላህ የማይመልሰው ዱዓ ከዚህ ሰው በስተጀርባ አለ፣ ፈታችሁ ልቀቁት አሉ። يقول فأطلقوني ፈተው ለቀቁኝ። فسأله الشيخ ሸኹም ጠየቀው عن ساعة التي سقط القيد من رجله እግር ላይ ተበጥሶ የወደቀው መቼ ነበር? እስኪ ሰዓቱና ቀኑን ንገረኝ። فإذا هي الساعة التي دعا فيها الشيخ ሸኹ ዱዓ ያደረጉበት ሰዓት ነበር ይህ ሰንሰለት ተበጥሶ የወደቀው። ታስረሃል ዱዓ አድርግ፣ ተጨንቀሃል ዱዓ አድርግ፣ አላሁ ስብሓነሁ ወተዓላ ይሰማሃል። አንተ አልቻልክም ለወንድሞች ዱዓ አስደርግ። ናም እንግዲህ አራተኛው ክፍል አዳቡ ዱዓ። ዱዓ የራሱ የሆነ ስርዓት አለው። አላህ ስብሓነሁ ወተዓላ ነው የምናናግረው ታላቁን ጌታ ስርዓት አደብ አለው። እሱን እንማራለን። አዳቡ ዱዓ አወለን ዱዓ ስንከፍት አላህ ይቀበለን ዘንድ الافتتاح الدعاء بالحمد لله تعالى والثناء عليه والصلاة على النبي صلى الله عليه وسلم። ዱዓችን ስንጀምር አላህን አወድሰን የዋለልን ጸጋ አመስግነን ሊሆን ይገባል። ከዛም በነቢዩ ላይ ሰላት አውርደን በሳቸው ያልተጀመረ ዱዓ በሩ ዝግ ነው። كما في صحيح الجامع يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? كل دعاء محجوب حتى يصلى على النبي صلى الله عليه وسلم። ሁሉም ዱዓ የተዘጋ የተከለከለ ነው በእኔ ላይ ሶላት እስኪወረድ ድረስ ይላሉ። ዱዓ ስንጀምር اللهم صل وسلم على نبينا محمد ብለን መክፈት አለብን። መግቢያው ይሄ ነው ኢንሻአላህ። الثانيا ሁለተኛ የዱዓ አደብ الاعتراف بالذنب ወንጀለኛ መሆንክን የአላህን ሐቅ ማጉደልህን ለአላህ ተማጽነህ መጀመር አለብህ። አላህ Subhanahu Wa Ta'ala ነቢዩላህ ዩኑስን አሳ ውስጥ 3 ቀን የቆዩትን የአላህን ትልቅ ነቢይ አወድሶ አነሳቸው። ፈናዳ ፊ ዙሉማት ነቢዩላህ ዩኑስ ወንዙ ውስጥ አሳ ነባሪ ውጧቸው፣ የወንዙ ጨለማ አለ፣ የአሳው ሆድ ጨለማ፣ ሌሊት ጨለማ፣ በሶስት ጨለማ ውስጥ ነው። ፈናዳ ፊ ዙሉማት በሶስቱ ጨለማ ውስጥ ነው። አላህን ተጣሩ። ምን አሉ? ላ ኢላሃ ኢላ አንት ከአንተ ውጭ በእውነት የሚገዙት አምላክ የለም፣ ሱብሓነክ ጥራት ይገባ፣ ኢኒ ኩንቱ ሚነ ዛሊሚን እኔም ነፍሶቹን ከበደሉት ነኝ አለ፣ ወንጀለኛ ነኝ አለ። አላህ Subhanahu Wa Ta'ala ወዲያው እሺ ብሏቸው አሳው እንዲተፋቸው አደረገ። ይችን ዱዓ ይላሉ ነብዩ አያይዞችን ለም يدعو بها رجل مسلم في شأن قط إلا استجاب الله له። ይችን ዱዓ ዝኑን ያላትን لا إله إلا أنت سبحانك إني كنت من الظالمين ብሎ ከዱዓ ውስጥ ጨምሮ ያደረገ ሰው አላህ Subhanahu Wa Ta'ala ዱዓውን إلا استجاب له እሺ ያለው ቢሆን እንጂ ይላሉ። أخرجه الترمذي وأحمد والحاكم وصححه ووافقه الذهبي። ስለዚህ ወንጀለኛ ነን ብለን ወደ አላህ መቅረብ አለብን። ثالثا ሶስተኛው የዱዓ አደብ خفض الصوت والإصرار ድምጻችን ዝቅ ማድረግ፣ በጣም ከመጮህ በጣም ከማጥፋት መካከለኛ ማድረግ አለብን። يقول الله تعالى አላህም ቁርአን ላይ ምን ይላል?
ادعوا ربكم تضرعا وخفية إنه لا يحب المعتدين.
ادعوا ربكم ጌታችሁን ጥሩት፣ ተضرعا ተናንሳችሁ፣ وخفية ድምጻችሁ ዝቅ አድርጋችሁ፣ إنه لا يحب المعتدين እሱ ደንበር ኃላፊዎችን አይወድም። ድምፅን ዝቅ አድርገህ አላህን ልታዋዩ ይገባል። ያ ረቢ ያ ማሊኪ አላህን ድምጻችን መካከለኛ አድርገን ልንማጸነው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ከሰሃቦች ጋር የሆነ ቦታ ሰፈር ሲወጡ ሰሃቦች ድምጻቸውን ከፍ ያደርጉ አላህን መጣራት ጀመሩ። ነብዩ ምን አሏቸው? አዩሃ الناس እናንተ ሰዎች ሆይ اربعوا على انفسكم አረ ለነፍሶቻችሁ ዘኑላት፣ እየጮኻችሁ አታድክሟት፣ እሷን አታስጨንቋት። ኢነኩም ላ አሰመን ወላ ጋኢበን እናንተ እኮ ሩቅ የሆነን ወይም ደንቆሮን ጌታ አይደለም የምትጣሩት። ኢነኩም ተድዑነ ሰሚዐን ቀሪበን ወሁወ ማዕኩም እናንተ እኮ እየተጣራችሁ ያላችሁት ቅርብ ከእናንተ ጋር አዳማጭ የሆነን ጌታ ነው። አረ ለነፍሶቻችሁ ዘኑ አሉ። አንተ ቀስ ብለህ አላህን ልትንሾካሸከው ይገባል። አላህ ውስጥ ያለን ያውቃል። ወነሕኑ አቅረቡ ኢለይህ ምን ሐብል الወሪድ ከደም ስራቸው በላይ የበለጠ ነኛ።
ለነሱ ቅርቦች ነን። يقول حسن البصري ታላቁ ዓሊም ታላቁ ታቢዒን አይሻ ቤት ያደጉት ሐሰኑ አልበስሪ ምን ይላሉ? ولقد كان المسلمون يجتهدون بالدعاء የእሳቸውን ዘመን ህዝቦች እየወቀሱ ነው። ከእናንተ በፊት የነበሩት ሰሃቦች እኮ በዱዓ ላይ የተጠናከሩ ነበሩ። وما يسمع له صوت إلا كان همسا ድምጽ ሲጮህ አይሰማም ሹክሹክታ ቢሆን እንጂ بينهم وبين ربهم በእነሱና በአላህ መሃል ሹክሹክታ ነው የምትሰማው። ቀስ ብለው አላህን የሚማጸኑት ጉዳያቸውን የውስጣቸውን የሚያጫውቱት ይሄ ነበር የሚሰማ ይላሉ። ለምን ነው ወذلك أن الله تعالى يقول ምነዋ አላህ ቁርአን ላይ እንዲህ ስላላቸው ነው ادعوا ربكم تضرعا وخفية ጌታችሁን ተናንሳችሁ ዝቅ ባለ ድምጽ ለምኑት ስላላቸው ነው ይላሉ። ድምጽህን ዝቅ አድርገህ በሚስጥር አላህ መመሳጠር በላጭ ነው። ሐሰን በስሪ በሌላ ንግግራቸው ላይ ምን ይላሉ? بين دعاء السر والعلانية 70 ضعفا በሚስጥር የሚደረግ ዱዓና ጩሆ በሚደረግ ዱዓ መሃል የ70 እጥፍ አለው ይላሉ። እስቲጃባው አላህ ዘንድ ቀስ ብለህ አላህን ተማጸነው። إنه سميع قريب مجيب። አራተኛው የዱዓ አደብ رفع الأيدي في الدعاء እጆችን ማንሳት ዱዓ ላይ ያ ረብ ማንሳት መቻል አለብን። አምስተኛ ከተቻለ الوضوء قبل الدعاء إن تيسر ከተቻለ ውዱእ ማድረግ፣ በተለይ ከባድ ሀጃ ሲኖር ውዱእ አድርግ፣ እጅህን አንሳ፣ ወንጀለኝነት ግን ተናዘዝ፣ ድምፅህን ዝቅ አድርግ፣ በሶላት ዱዓን ክፈት፣ አላህ ይመልሰውም። ስድስተኛ الاستقبال القبلة ወደ ቂብላ መቅጣጨት ነው። ሰባተኛ ከዱዓ አደቦች ውስጥ عدم التكلف السجع في الدعاء ዱዓ ግጥም እንዲገጥምልህ አለመጨነቅ። አንዳንዱ እንዲገጥምለት ይጨነቅ፣ ያ ሰመድ ያ ዋሂዱል አሐድ እንዲህ እንዲገጥም መጨነቅ የለብህ። አላህ የሚፈልገው ከአንተ እውነታን የቂንህን ነው። እውነትህን አላህን ለምነው ይሰማል። ለዛ ነው ዑለማዎች በመተናነስ ምላስ ጥሩት ይላሉ። አላህ Subhanahu Wa Ta'ala አንተ ዱዓ ሐፈዝከው አላሐፈዝከው ለዚህ ትልቅ ቦታ አይሰጥም። ብታሐፍዘው መእሱር የሆኑት የነብዩን ዱዓ ብትል ተመራጭ ነው። ከሌለ ግን አላህን በመተናነስ ብቻ ለምነው፣ አላህ ሊሰማ ዝግጁ ነው። የግድ ዱዓ ማሐፈዝ ግጥም መግጠሙ አያስፈልግህም። አንድ በጣም የገረመኝ ታሪክ ልንገራችሁ። جاء في بعض الآثار أن رجلا صلى على جنازة مع المصلين في المسجد. አንዴ አንድ ደግ ሰው መስጂድ ውስጥ አንድ ሞተ ሰው ጀናዛ ላይ ሶላት ሰገደ። يقول وقفت في الصف الأول ከመጀመሪያው صف ላይ አብሬ ቆምኩ፣ ጀናዛው ፊት ለፊቴ ነው። لا أدري ماذا أقول في الدعاء للميت ለሞተ ሰው የሚባልን ዱዓ አላሐፈዝኩትም ነበር ይላል። ይህ ሰው ምን ይላል? قال فلما كبرنا تكبيرة الأولى የመጀመሪያውን ተክቢራ አላሁ አክበር ስንል قرأت الفاتحة ፋቲሐን ቀራው። وفي الثانية ሁለተኛው ላይ صليت على رسول الله صلى الله عليه وسلم በነብዩ ላይ ሰላት አወረድኩ። وفي الثالثة ሶስተኛውን ተክቢራ እንዳደረግነ وقفت متحيرا لا أدري ما أقول እምለው ነገር ጠፍቶብኝ ዋልዬ ቆምኩ ይላል። فنظرت تلقاء وجهي ወደ ጀናዛው ፊት ለፊት ተመለከቱ። ይህ ሰው ለጀናዛ የሚባለውን ዱዓ አላሐፈዘም። اللهم اغفر له وارحمه وعافه واعف عنه አላሐፈዘውም። ብቻ ምን ይበል? ወደ ፊት ለፊት ስመለከት يقول فرأيت الجنازة ممددة على النعش ጀናዛው አልጋው ላይ ተኝቶ ተመለከትኩት። قال قلت ብያልኩ ይላል يا ربي لو أن هذا الميت ضيفي لأكرمته وهو اليوم ضيفك وأنت أكرم الأكرمين። ጌታዬ ይሄ ሙት አሁን ይሄ ሰውዬ ይሄ ጀናዛ የኔ እንግዳ ሆኖ ቢሆን ኖሮ በተንከባከብኩትና ባላኩት ነበረ። አሁን ደግሞ የአንተ እንግዳ ነው። ወአንተ አክረሙል አክረሚን አንተ ደግሞ የቸሮች ቸር ነህ፣ እባክህ በመልካም ተቀበለው አሉ። شوف ዱዓ الله أكبر። قيل فروي الميت في المنام بعد الزمان ከዘመናት በኋላ ይህ ሙታን ሰው በህልም ታየ። በህልም ታየና ያያየው ሰው በህልሙ ጠየቀው። وقيل له ماذا صنع الله بك አላህ ምን ፈጸመ አንተ ላይ ምን ውሳኔ ወሰነብህ አለው። قال إن الله غفر لي ورحمني وأدخلني الجنة بدعاء فلان ابن فلان። አላህማ ማረኝ፣ አዘነልኝ፣ ወንጀሌ ማረኝ፣ ጀነት ማስገባኝ በዛ ሰው ዱዓ አለ። ሱብሃንአላህ። ይህ ሰው ከነብዩ የመጣውን ትክክለኛ የጀናዛ ዱዓ እንኳን አላሐፈዘም። አላህ ግን የቂኑን አየ፣ እውነተኝነቱን ተመለከተ። በሱ ሰበብ ነው አላህ የማረኝ።
فجاءوا إليه وسألوه መጡና ተገርመው ጠየቁት። ያ ሁላ ህዝብ ተሰብስቦ ዱዓ አድርጎ እንዴት ምን ብለህ ነው በአንተ ሰበብ አላህ የማረው? እስኪ ንገረን አሉት። قال والله ما قلت والله ያልኩት ነገር የለም إلا أنه لو كان ضيفي يا رب لأكرمته ጌታዬ እንግዳዬ ቢሆን ኖሮ ይሄ ሰው በህይወት እያለ በተንከባከብኩት ነበር፣ ባላኩት ነበር። وهو اليوم ضيفك وأنت أكرم الأكرمين ዛሬ ደግሞ የአንተ እንግዳ ነው፣ አንተ የቸሮቹ ቸር ተንከባከበው ብያለሁ። በዚህ ምሮት ይሆናል አለ። ዱዓ ላይ ተከልፉ ሰጅዕ ግጥም እንዲገጥምልን መድከም የለብን። የዱዓውን የቂን ያስረሳናል። ልባችንን ተሕዲር ከማድረግ እንዘነጋለን። የግድ ከነቢዩ የመጣውን አታር ዱዓ ማሐፈዝ ማለቱ ተመራጭ ነው፣ ተቀዳሚም ነው። ካልሆነ ግን አላህን በምትፈልገው ቋንቋ አናግረው። በአረበኛ በእንግሊዘኛ አላህ ይሄን አይደለም የሚመለከተው እውነተኛ።
دعوني أناجي مولا جليلا.
ሌላው እንግዲህ ለዱዓ እስቲጃባ ከሚረዱ ነጥቦች ውስጥ እናያለን። አልጀዝሙ ፊህ ወልየቂኑ ዐላ ላህ ቢልኢጃባ፣ ቁርጥ ማድረግ ዱዓ ላይ አላህ Subhanahu Wa Ta'ala እንደሚያደርግልህ እንደሚቀበልህ እርግጠኛ መሆን። يقول النبي صلى الله عليه وسلم ادعوا الله وأنتم موقنون بالإجابة፣ አላህን ለምኑት እናንተ አላህ እንደሚያደርግላችሁ እውነተኛ ሆናችሁ የቂን ብላችሁ እርግጠኛ ሆናችሁ። وهو الذي وعدك فكيف لا يستجيب لك ይላሉ ዑለማ። አላህ ቃል ገብቶል እንዴት አያደርግልህም? እርግጠኛ ሁን። وقال ربكم ادعوني ለምኑኝ أستجب لكم አረግላችኋለሁ እያለ እንዴት አያደርግልህም? ለምነው ይላሉ። ثانيا ሁለተኛ ዱዓችንን ተቀባይነት ከሚሰጠው ውስጥ አልኢልሃህ ደጋግሞ መለመን አላህ Subhanahu Wa Ta'ala። አንድን ጉዳይ አሁን ጠይቀው ኋላም ነገም ነገ ወዲያ ሁሌም መደጋገም ይህ ዱዓ እንዲቀበልህ በር ይከፍትልሃል። ወረደ في الحديث من حديث عبد الله بن مسعود ነብዩ صلى الله عليه وسلم ያደርጉት የነበረውን አብዱላህ ብን መስዑድ ሲያስተላልፍ ምን ይላል? كان النبي صلى الله عليه وسلم إذا دعا دعا ثلاثا፣ ነብዩ ዱዓ ሲያደርጉ ሶስቴ ነው የሚያደርጉት አንዱን ዱዓ። وإذا سأل سأل ثلاثا ثلاثا ሲጠይቅም ሶስቴ ነው የሚጠይቁት የነበር ይላል። رواه مسلم። ነቢያችን صلى الله عليه وسلم ሌላ ሐዲስ ለምን ይላሉ? إن الله يحب الملحين بالدعاء፣ አላህ እኮ ዱዓን አትኩረው ደጋግሞ የሚያደርጉ ሰዎችን ይወዳቸዋል። ደጋግሞ የሚጠይቁትን ሰዎችን አላህ ይወዳቸዋል። يحب الملحين። የሰው ልጅ ዛሬ ሄደህ ብር ብትጠይቀው ፈገግ ብሎ ይሰጣል ወዳጅ ከሆነ፣ ነገ ብትሄድበት ፊቱን ጠቆር ያደርጋል። በሶስተኛው የለም በሉ ነው የሚለው። የሰው ልጅ ሲነዘንዙት አይወድም። ለዛ ነው ገጣሚው لا تسألن بني آدم حاجة፣ የሰው ልጅ ሓጃህን አትጠይቀው፣ وسل الذي أبوابه لا تحجب፣ በሩ የማይዘጋውን አላህን ጠይቀው። الله يغضب إن تركت سؤاله፣ አላህ መለመንን ካቆምክ ይቆጣል። الذين يستكبرون عن عبادتي سيدخلون جهنم داخرين ብሏል። ዱዓን የሚያቆም ሰውን አላህ ይቆጣበታል። وسل الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب። የአደም ልጅ ደግሞ በጣም ስትነዘንዘው ነው የሚቆጣው። ሱብሃንአላህ ተቃራኒ ነው። አላህ በጣም ካለመንከው ነው የሚቆጣው። የአደም ልጅ በጣም ስትጨቀጭቀው ነው የሚቆጣው። ለዛ ነው በሌላ ሐዲስ ለነብዩ ምን ይላሉ? إنه من لم يسأل الله يغضب عليه፣ እነሆ እሱ አላህን ዱዓ የማያደርግ ሰው አላህ ይቆጣበታል። አላህ ኢልሓህ አትኩረው ሁሌም እሱን የሚጠይቁትን ሰዎችን ይወዳቸዋል። ሁሌም ዱዓ ላይ ተበራታ፣ ኢልሓህ በተደጋጋሚ አድርግ፣ አላህ ዱዓህን ይቀበለዋል። ولهذا يقول العلماء علماء ምን ይላሉ? إذا سألت الله አላህን ስትጠይቅ كن مثل الصبي እንደ ህፃን ልጅ ሁን። إذا اشتهى على أبويه شهوة فلم يمكنه يبكي። አንድ ህፃን ልጅ አባት እናቱን የሆነ ነገር ፈልጎ ግዙልኝ ይላል። እምቢ ካሉት ያለቅሳል እንዲገዙለት። እናትና አባት ቆይተው ይገዙለታል። ልክ እንደዚህ ሁን። አላህን ስትጠይቀው ካላረግል አሁንም በሩ ቁጭ ብለህ አልቅስ፣ የሰማይን በር ቆርቁር፣ ያ ረብ ሁሌም አልቅስበት።
አላህ ያደርግልሃል። እናት አባት ለልጅ እያዘኑ አይደል? አላህ ለባሮቹ ደግሞ ከዛም በላይ ነው ኢንሻአላህ። ኢልሓህ በጣም ይወደዳል። جاء في حديث أبي الدرداء قال አቡ ደርዳ አስተላለፉት ሐዲስ ላይ قال رسول الله صلى الله عليه وسلم ነቢያችን ምን አሉ? جدوا في الدعاء ዱዓ ላይ ተበራቱ በደንብ አድርጉ። فإنه من يكثر قرع الباب يوشك أن يفتح له እነሆ እሱ የሰማይን በር የሚያንኳኳ ሳይከፈትለት አይቀርም። በዱዓ ላይ ተበራቱ ይላሉ ነብይ صلى الله عليه وسلم። إذن لنقول አላህን ብለን እንለምነዋ። وقفنا ببابك يا ذا الملك وقفنا ببابك والملك لك ما خاب يا رب من أملك። አንተ ንጉስ፣ አንተ ኻሊቅ፣ አንተ ጌታ በር ላይ ቁመናል። አንተን ተስፋ ያደረገ ተስፋ ቢስ አይሆንም እንበለው አላህ Subhanahu Wa Ta'ala። ዱዓ ላይ በተደጋጋሚ ማድረግ ዱዓችን አላህን ተቀባይነት እንዲኖረው ያደርጋል። ኡሙ ኢማም አልቡኻሪ የኢማሙ ቡኻሪን እናት እስኪ እንመልከት። ኢማም አልቡኻሪ ታውቁታላችሁ፣ ታላቁ ዓሊም ከቁርአን በኋላ እስልምና ትክክለኛው ምንጭ أصح الكتاب بعد الكتاب البخاري ቡኻሪ ነው። ይህም ቡኻሪ የሚባለውን ሐዲስ ኪታብ የዘገቡ የጻፉት ታላቅ ዓሊም በልጅነታቸው አይናቸው ታሞ ነበር። እናቲቱ እንዴት ለልጇ ዱዓ እንዳደረገች ተመልከቱ። فقد روي أنه أصيب في عينيه وهو صغير ህፃን ልጅ እያሉ ኢማም አልቡኻሪ አይናቸው ታወረ። فحزنت أمه لذلك حزنا شديدا እናቱ በዚህ የተነሳ ከባድ ትካዜ ወረራት። ولجأت إلى ربها بالدعاء وألحت ወደ አላህ ዱዓ አደረገች። አላህን በተደጋጋሚ ለመነችው የልጇን ብርሃን እንዲመልስለት። فرأت في المنام خليل إبراهيم عليه السلام ኢብራሂምም በመናሟ አየችው። በህልሟ ኢብራሂም ነቢዩላህ ኢብራሂም መጡና አናገሯት። يقول لها ምን አሏት? يا هذه قد رد الله على ولدك بصره بكثرة دعائك አላህ سبحانه وتعالى የልጅሽን ብርሃን መልሶልሻል ዱዓ ከማብዛትሽ የተነሳ። سبحان الله። وأصبح وقد رد الله عليه نور عينيه ሲያነጋ ኢማም አልቡኻሪ አይናቸው ተከፍቶ እየተመለከተ ነበር። ዱዓ ላይ ትኩረት መስጠት አላህ እንዲቀበለን በር ይከፍትልናል። ሌላው ሶስተኛው ነጥብ الخشوع أثناء الدعاء ዱዓ ላይ መተናነስ፣ አላህን መፍራት፣ ዱዓ ላይ መፍራት ያስፈልጋል። يقول النبي صلى الله عليه وسلم ነቢያችን ሐዲስ ላይ ይላሉ إن الله لا يستجيب من قلب غافل አላህ የዘነጋ ልብ የሚያደርገውን ጥሪ አይቀበለውም። አንተ አላህን እያናገርክ ታላቁን ፈጣሪ እያናገርክ ልብ ግን ሱቅ ነው ያለው። ይሄን ዱዓ አላህ አይቀበለው። ሙሉ ትኩረት ሰጠህ ልታናግረው ይገባል አላህ Subhanahu Wa Ta'ala። يقول ابن عمر عبد الله بن عمر ምን ይላሉ? أنا أعلم متى يستجاب دعائي እኔ እኮ አላህ መቼ ዱዓዬ እንደሚቀበልልኝ አውቃለሁ አሉ። እንዴት ሊያውቁ ይችላሉ? قال فقالوا له كيف تعلم እንዴት ልታውቅ ቻልክ አሉት ሰሓቦቹ። قال إذا خشع قلبي ቀልቤ አላህን ከፈራ፣ واهتزت جوارحي አካሌ ከተርገፈገፈ፣ ودمعت عيني አይኖቼ ካነቡ፣ وأقول هذه ساعة الإجابة ይህ አላህ ዱዓዬን የሚቀበልበት ሰዓት ነው። فأبالغ في الدعاء ዱዓ ማድረግ አበዛለሁ፣ እበራታለሁ፣ አላህን በተደጋጋሚ ለምነዋለሁ። ፈርተህ ተጨንቀህ የምታደርገው ዱዓ አይመለስም። الخشوع أثناء الدعاء ዱዓ ላይ ልብህን ሰብስበህ ተጨንቀህ ያለቀስክ ማድረግ። يقول إمام أحمد إمام أهل السنة إمام أحمد ምን ይላሉ? أتدرون من الذي يستجاب دعاؤه ታውቃላችሁ እንዴ ማንን እንደሆነ አላህ ዱዓው የሚቀበለው? قالوا من ማንን ነው የሚቀበለው አሉ ደረሶቻቸው። قال تدرون رجلا في قلب البحر ወንዝ ውቅያኖስ መሃል ላይ ያለን ሰው ታውቃላችሁ እንዴ? قد تكسرت به السفينة መርከቡ ተሰብራበታለች። فتعلق بخشبة በአንዲት እንጨት ተንጠልጥሎ ነው ያለው እንዳይሰምጥ። سيموت والبحر هائج والأمواج من كل مكان ከሁሉም አቅጣጫ ንፋስ ይነፍሳል፣ ማዕበሉ ሊያሰምጠው ይጥራል፣ እሱ ሊሞት ነው። አንዲት እንጨት ይዞ ተንጠልጥሎ ቆሟል። يصرخ ويقول እያለ ይጮሃል፣ يا رب يا رب ጌታ ያድነኝ ይላል። ውቅያኖሱ ሊውጠው ነው። إذا دعوتم كذلك الرجل يستجاب دعاءكم። سبحان الله። እንደዚህ ልጅ ተጨንቃችሁ ካረጋችሁ ዱዓችሁ አይመለስም። እሰቡት፣ ውቅያኖስ ውስጥ ሊሰምጥ ነው፣ መርከቡ ተሰብራበት በሆነች እንጨት ተንጠላጥሎ ነው ያለው። ሊሰምጥ ነው፣ የአላህን እርዳታ ይፈልጋል። ያ ረብ እያለ ነው። እንዲህ ተጨንቃችሁ ሐጃ አለህ አትኩረ ተጨንቀህ አድርግ ዱዓ፣ አላሁ ስብሓንሁ ወተዓላ አይመልሰውም ኢንሻአላህ። ሌላው ክፍል እንግዲህ الساعة التي يستجاب فيها للعبد፣ አላሁ ስብሓንሁ ወተዓላ ከእዝነቱ የተነሳ ዱዓን የሚቀበልበት ጸሎትን የሚቀበልበት የጊዜ ገደብ አላደረገም። ولكن جعل الأوقات التي يتجلى فيها رحمته أكثر፣ ነገር ግን የሱ እዝነት ችሮታ የሚከፈትበት ጥሩ ጥሩ ሰዓቶች አሉ። በእነዚህ ሰዓቶች አውቀን ዱዓ ማድረግ አለበት። አላህ እንድትለምነው የሚፈልግበት ሰዓት አለ። እነዚህን እናያለን። አንደኛ أولا في جوف الليل ودبور الصلوات المكتوبة፣ ከሌሊቱ ክፍል በተለይ ወደ መጨረሻው አንድ ሶስተኛ ሲቀር አሁን ባለ የሱብሒ ሶላት ሂሳብ 9 ሰዓት ጀምረህ ተነስተህ የምታደርገው ዱዓ አይመለስም። فقد سئل رسول الله صلى الله عليه وسلم፣ ነቢያችን ተጠየቁ፣ أي الدعاء أسمع፣ የአላህ መልእክተኛ የቱ ጸሎት ነው ዱዓ ነው የበለጠ አላህ ዘንድ የሚሰማው? قال جوف الليل الأخير፣ ከሌሊቱ የመጨረሻው ክፍል ነዋ። ودبور الصلوات المكتوبة፣ ደግሞም ፈርድ ከሆኑ ሶላቶች በኋላ የሚደረገው ዱዓ እነዚህ አላህ ዘንድ የበለጠ ተደማጭ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። جوف الليل ከሌሊት ክፍል መነሳትና ዱዓ ማድረግ። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ምን ይላሉ? ينزل ربنا كل ليلة إلى السماء الدنيا፣ አላህ Subhanahu Wa Ta'ala ለሱ ልቅና በሚገባ መልኩ ወደ ሰማይ ዱንያ ሌሊት አንድ ሶስተኛ ሲቀር ይወርዳል። እንዴት? አላህ ነው የሚያውቀው ራሱ። ليس كمثله شيء وهو السميع البصير. ثلث الليل الأخير فيقول، يعني ይጣራል ወደ ፍጡራኑ፣ من يدعوني فأستجيب له፣ ማን ነው የሚለምነኝ እማደርግለት? ومن يسألوني فأعطيه፣ ማን ነው የሚጠይቀኝ እምሰጠው? ومن يستغفرني فأغفر له፣ ማን ነው መሐረኝ የሚለኝ ማህርታን እምለግሰው ይላል። رواه البخاري ومسلم። ሌሊት ተነስተን ዱዓ ማድረግ አይመለስም። የሌሊት ጦር። አንድ ጥጋበኛ ባለስልጣን የደረሰበትን ውድቀት እንመልከት። አንዲት ሴትን ንብረቷን ገንዘቧን ወሰደባት። መጣችና ገንዘቤን ስጠኝ እንጂ ብትለው አዋርዶ ላካት። ኧረ ስጠኝ ሊሰጣት ፈቃደኛ አይደለም። እንግዳ ሌሊት እንግዳ ዱዓ አረግብሃለሁ አለችው። አይ አደራሽን ከሌሊቱ አንድ ሶስተኛ እንግዳ ተበራች አላት። እያሾፈ ነው እሱ። እች ሴት ተነሳችና ሌሊት ወደ አላህ ማልቀስ ጀመረች። የተበደለ ሰው ዱዓ አይመለስም። ይህ ሰው ከጥቂት ዓመታት በኋላ ከጥቂት ወራት በኋላ ተዋርዶ ከስልጣኑ ተባሮ ዱንያው የት እንደገባ ሳይታወቅ ለማኝ ሆኖ መንገድ ላይ ስታልፍ አየችው። አንተ ነህ እንዴ? አዎ። እንግዳማ የመከርከኝ ያቺ ሰዓት ጠቅማኛለች አለችው። ተዋርዶ ለማኝ ሆኖ ቀረ ሰው። የሌሊት ዱዓ አይመለስም። ለዛ ነው ኢማሙ ሻፊዒ ምን ይላሉ? أتهزأ بالدعاء وتزدريه وما تدري بما صنع الدعاء سهام الليل لا تخطي ولكن له أمد وللأمد انقضاء። አንተ በዱዓ ነው እንዲህ የምታሾፈው? የሌሊት ጦር እኮ ከተወረወረ አይስትም፣ ጊዜ ገደብ ይኖረዋል። ያ ጊዜ ደግሞ ተፈጻሚ ይሆናል። ዱዓ በሌሊት አይመለስም ኢንሻአላህ። ثانيا ሁለተኛው بين الأذان والإقامة፣ ሶላት አዛን ተብሎ ሶላት እስኪቆም ድረስ ያለው ሰዓት ዱዓ አይመለስም። እጃችንን እናንሳ። لقول النبي صلى الله عليه وسلم ነቢያችን ምን ይላሉ? الدعاء لا يرد بين الأذان والإقامة فادعوا አሉ። ዱዓ ከአዛንና ከኢቃም በፊት ያለው ሰዓት አይመለስም። አላህን ተማጸኑት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይመለስም። መስጂድ ገባን ሱና እንደሰገድን እጃችንን እናንሳ። ኢንሻአላህ የአላህ በር ክፍት ነው። ሌላው ሶስተኛው የውሙል ጁምዓ፣ እንግዲህ ከሰዓቶች ውስጥ የውሙል ጁምዓ የጁምዓ ቀን ደግሞ ዱዓ አይመለስም ኢንሻአላህ። إن في الجمعة አሉ ነብዩ ሰለላሁ ዐለይሂ ወሰለም ساعة لا يوافقها عبد مسلم يدعو الله إلا استجاب له። የውመል ጁምዓ አንዲት ሰዓት አለች አሉ ጁምዓ ቀን። በዚህ ሰዓት አንድ ባሪያ አላህን አይማጸነውም በዚህ ሰዓት አላህ እሺ ያለው ቢሆን እንጂ። እቺ ሰዓት የቷ ናት? ሙሉ ቀን ዱዓ እናድርግ። አንዳንድ ዑለማዎች ከዐስር በኋላ ነው ይላሉ፣ ኹጥባ ላይ ነው ይላሉ። ብቻ ጁምዓ ቀን ሙሉ ማድረግ የተወደደ ነው፣ በተለይ ከዐስር በኋላ ያለው። رابعا አራተኛ عند نزول الغيث፣ ዝናብ ሲወርድ ዱዓ ከተደረገ የአላህ ረሕመት እየወረደ ስለሆነ እስቲጃባ ክፍት ነው ኢንሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም ያሉ اثنتان ما تردان ሁለቱ ዱዓዎች አይመለሱም። الدعاء عند النداء ጥሪ ሲደረግና وتحت المطر ዝናብ ሲደረግ የሚደረግ ዱዓ አይመለስም። ዝናብ እየወረደ የምታደርገው ዱዓ። حديث حسنه شيخنا الألباني رحمه الله። خامسا አምስተኛው في السجود ስጁድ ላይ መሬት የተከበረውን ግንባርህን መሬት ላይ ለአላህ ደፍተህ የምታረገው ዱዓ አይመለስም። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ሶላት እያወረዳችሁ ነው። صلى الله عليه وسلم ምን ይላሉ? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ እኮ ለአላህ በጣም ቅርብ የሚሆነው ስጁድ ላይ ሲደፋ ነው። በተከበረው ግንባሩ አፈር ላይ ሲላተም ነው። فأكثروا الدعاء ዱዓን አብዙ ይህን ያሉ ነብዩ صلى الله عليه وسلم። رواه مسلم። ወቅቶች ብዙ ናቸው። ባጭሩ عند شرب ماء زمزم የዘምዘም ውሃ ስትጠጣ ይሄ ዱዓ አይመለስም። ماء زمزم لما شرب له ብለዋል ነብዩ صلى الله عليه وسلم። ዘምዘም ውሃ ለተጠጣበት ነገር ይውላል። ያንን እየጠጣ ያደረግከው ዱዓ አይመለስም። يوم عرفة የዓረፋ ቀን የሚደረግ ዱዓ፣ ليلة القدر ረመዳን ላይ ያለችው ሌሊት፣ شهر رمضان በረመዳን ወር፣ عند الإفطار ስታፈጥር ጾመህ ውለህ ርቦ ስታፈጥር በተሰበረው ልብ በረሃብ ጎን የምታረገው ጸሎት አይመለስም። عند الكعبة ካዕባ ላይ ጠዋፍ እያደረግ፣ عند الطواف وعند ختم القرآن ቁርአን እንዳኸተምክ የሚደረግ ዱዓ፣ في السفر መንገድ ወጥተህ ረሃብ ፀሐይ ያንገላታ የምታደርገው ዱዓ ይህም አይመለስም ይላሉ ነብዩ صلى الله عليه وسلم። ስለዚህ በእነዚህ ሰዓቶች የበለጠ መበራታት አለብን። አምስተኛው ክፍል ደግሞ لماذا لا يستجيب الله دعاءنا፣ አላህ እንደዚህ ቃል ገብቶልን ዱዓ እናደርጋለን፣ ለምንድነው ዱዓችን ተቀባይነት ያጣ? እንመለከታለን። አንደኛው ዱዓችን ከተቀባይነት የተከለከለ الاستعجال في الدعاء፣ ዱዓ ላይ መቻኮል፣ ቶሎ እንዲሆንለት ሰውየው መፈለግ። يقول النبي صلى الله عليه وسلم يستجاب لأحدكم ما لم يعجل፣ ለአንዳችሁ አላህ ዱዓውን ይቀበለዋል እስካልቸኮለ ድረስ። وفي رواية لمسلم በሌላ ዘገባ صحيح مسلم ላይ በተዘገበው ጠየቋቸው፣ قيل يا رسول الله ما الاستعجال፣ ሲቻኮል ማለት ምን ማለት ነው አሏቸው። قال يقول قد دعوت فلم أر يستجب لي فيستحسر عند ذلك ويدع الدعاء። ምን ይላል? አላህን ለመንኩት ለመንኩት አላደረገልኝም እያለ ተስፋ ይቆርጣል፣ ይበሳጫል፣ ዱዓ ይተዋል፣ አላህም ከመቀበል ይከለክለዋል። መቻኮል የለም። አላህ ዓሊሙን ሐኪም አዋቂ ነው። ላንተ መቼ ቢያደርግልህ ጥሩ ነው እሱ ያውቃል። ዝም ብለህ ጠብቅ። ألح في الدعاء በትኩረት አድርግ ዱዓህን። ሁለተኛው عدم الخشوع في الدعاء አለመፍራት ዱዓ ላይ ነው። ነቢዩ صلى الله عليه وسلم ይላሉ اعلموا እወቁ أن الله لا يستجيب دعاء من قلب غافل لاهي፣ አላህ እኮ ከዘነጋ ልብ የሚደረግ ዱዓን አይቀበልም። አንተ መስጂድ ውስጥ ዱዓ እያደረግክ ልብ ሱቅ ነው፣ ይህን ዱዓ አይቀበልም። አትኩረህ መለመን አላህን ስብሓነ ወተዓላ ይጠበቅብሃል። ዱዓ ከሚያግዱን ሁለተኛው ነው። ሶስተኛው ተርኩል አምር ቢልማዕሩፍ ወነህይ ዐኒል ሙንከር፣ በመልካም ከማዘዝ ከመጥፎ ሰዎችን ከመከልከል መራቅ፣ ዳዕዋ ከማድረግ መሸሸት። ይህ ዱዓችን ተቀባይነት እንዳያገኝ ከሚያግደን ነው። ዳዕዋ ላይ መቅረብ አለብህ። ለትውልድ ኢስላምን ማስተላለፍ አለብህ። عن حذيفة رضي الله عنه عن النبي صلى الله عليه وسلم قال نبي من ألو حذيفة بسلالف حديث لي قال والذي نفسي بيدي نفسي በእጁ በሆነችው አላህ እምልላችኋለሁ لتأمرن بالمعروف በመልካም ታዙ እንደሆን እዘዙ፣ ولتنهون عن المنكر በመጥፎም ልትከለክሉ ነው፣ أو ليوشكن الله أن يبعث عليكم عقابا منه ثم تدعونه فلا يستجاب لكم። سبحان الله። በመልካም እዘዙ ከመጥፎም ከልክሉ፣ አለ አላህ መጥፎም በላ በእናንተ ላይ ይልካል። ዱዓ ታረጋላችሁ ተቀባይነት አታገኙም። رواه الترمذي وقال حديث حسن። ሌላው ዱዓ ከሚከለክለን ከእስቲጃባ ውስጥ ትልቁ ሁላችን የተፈተንበት አክሉል ሐራም፣ ሐራም መመገብ፣ አላህ ያልፈቀደውን ሐራም የሆነ መጥፎን ምግብ መመገብ፣ ወለድ መብላት፣ ሰርቆ አጭበርብሮ መብላት፣ በውሸት ምሎ መመገብ፣ እነዚህ ሁላ ግቦ መብላት፣ ይሄን እያደረክ የምታደርገው ዱዓ አላሁ ስብሓነሁ ወተዓላ አይቀበለውም። روى مسلم في صحيحه من حديث أبي هريرة رضي الله عنه قال أبو هريرة ባስተላለፉት ሐዲስ ላይ قال رسول الله صلى الله عليه وسلم يا الله መልእክተኛ ምን አሉ? إن الله طيب لا يقبل إلا طيبا፣ አላህ ጥሩ ነው ጥሩን እንጂ አይቀበልም። ጥሩ ነገር ነው ወደሱ የሚወጣው። በሐራም የተለወሰን ዱዓ አላህ አይቀበለውም። ወኢነ አላህ አላህ እኮ አመረ المؤمنين بما أمر به المرسلين፣ አላህ እኮ ምእመናንን አዟል ሩሱሎችን ቀደም ትላልቅ ነቢዮችን ባዘዘበት ትእዛዝ። ወቃል ምን ሲል ነው ያዘዛቸው?
يا أيها الرسل كلوا من الطيبات واعملوا صالحا إني بما تعملون عليم.
ያ አዩሃ الرسل እናንተ አላህ መልእክተኞች ኩሉ ሚን الطيبات ወአመሉ صالحا መልካምን ነገር ጥሩን ብሉ፣ ሐላል የሆነን ተመገቡ፣ መልካምንም ስሩ ነው ያላቸው። እኒ ቢማ ተዕመሉነ ዓሊም እኔም በምትሰሩት ነገር አዋቂ ነኝና። وقال عز وجل ሌላም ላይ አላህ ምን አለ? يا أيها الذين آمنوا እናንተ ያመናችሁ ምእመናን ሆይ ኩሉ من طيبات ما رزقناكم ከሰጠናችሁ ጥሩን ተመገቡ፣ ሐላሉን ተመገቡ ይላል አላሁ ስብሓነሁ ወተዓላ። ከዛም ነቢዩ ይህን ሐዲስ ተናገሩና ثم ذكر الرجل يطيل السفر أشعث أغبر። ከዛም ነቢዩ صلى الله عليه وسلم አንድን ሰው ጠቀሱ፣ ረዥም ሰፈር የሚያበዛ ሰው أشعث أغبر ጸጉሮቹ ተጨርውረዋል፣ ያሳዝናል፣ ተመልከቱት። أغبر ትቢያ ለብሷል፣ እጁና እግሩ አቧራ ለብሷል። يمد يديه إلى السماء እጆቹን ወደ ሰማይ አንስቷል። ያ ረብ ያ ረብ ጌታዬ ያ አላህ እያለ ይጠራል። ነብዩ ምን አሉ? ወመጥዓሙ ሐራም የሚመገበው ሐራም ነው። ወመሽረቡ ሐራም የሚጠጣው ከሐራም ነው። ወጉዚየ ቢልሐራም አካሉ ደግሞ የበቀሉ ነበተ ሚን ሐራም ከሐራም ነው የተገነባው። ፈአና ዩስተጃቡ ለ እንዴት ብሎ አላህ ይቀበለው ታዲያ? ሐራም በሐራም አላህ እንዴት ብሎ ይቀበለው? ከዚህ ላይ ዑለማዎች ሙዓሲር አልኪባር የሚያወጡት እስቲንባጥ አለ። ይህ ሰው ይላሉ ሰፈር ላይ ነው ያለው። ሰፈር ቅድም እንደጠቀስነው አላህ ዱዓ ከሚቀበልባቸው ወቅቶች ውስጥ ነው። ምናልባት ሰፈር የወጣው ለንግድ ይሆናል፣ ምስኪን ልጆቹን ለመመገብ፣ አሊያም ጠለበተ ለዕልም ዒልም ፍለጋ ይሆናል፣ አሊያም ለሐጅ ለዑምራ ሄዶ ሊሆን ይችላል። ብቻ ሰፈር ላይ ነው የሰው ዱዓ እያደረገ ነው። ሁለተኛ አሽዓሱ አክበር ሁኔታው በጣም የሚያሳዝን ነው። ጸጉሩ ተንጨውሮ፣ ጸጉሩ ተሳስሮ፣ ትቢያ አቧራ ለብሶ ያሳዝናል ይህ ሰው። ሶስተኛ يرفع يديه إلى السماء رفع اليد من آداب الدعاء ብለናል። እጁን አንስቷል፣ ያ ረቢ ያ ረቢ እያለ ኢልሓህ ያደርጋል፣ ይደጋግማል። ይህ ቅድም የጠቀስነው አላህ ዱዓን ለመቀበል ካስቀመጣቸው መስፈርት ቅድመ ሁኔታዎች ነው። ومع تكرار الدعاء والإلحاح وهذا كله من مرشحات الاستجابة። ይህ እንግዲህ ዱዓ እንዲቀበለን አላህ በር ከሚከፍተው ነው። ነገር ግን አላህ ሊቀበለው አልቻለም። فأنى يستجاب له በሐራም የበቀለ ሰውነት ይዟል። ወላሂ ወላሂ ከሐራም እንራቅ። ሐራም መመገብ፣ ከሐራም ወለድ መብላት፣ ግቦ መብላት፣ መስረቅ፣ ማጭበርበር ዱዓን ከማገድ ውጭ ሌላ ቅጣት እንኳ ባይኖረው በአኺራ ይሄ ይበቃ ነበር ከቅጣት በኩል። አንተ ጨንቆ የተጨነቅኩ ነው ዱዓ ብታደርግ አላህ አይሰማም፣ ሐራም ነህ። إن الله طيب لا يقبل إلا طيبا። ከሐራም ነው የበቀለው ልብስ ሐራም፣ ኮት ሐራም፣ ሁሉም ሐራም። ከሐራም እንራቅ። ወላሂ አላህ ያልጻፈልንን ሪዝቅ አንመገብም። አላህ የጻፈልን ሪዝቅ ነው የምታገኘው። ያጭበረበርከው ሪዝቅ ሰብር ብታደርግ ኖሮ አላህ Subhanahu Wa Ta'ala በሐላል መንገድ ያመጣልህ ነበር። አንዴ ሰይድና ዓሊ ረዲየላሁ ተዓላ ዐንሁ መስጂድ ሲገቡ የሆነ ህፃን ልጅ ጠሩትና ግመላቸው መስጂድ በር ላይ ይዞላቸው እንዲቆይ አዘዙት። ይህ ሰው ልጓሟን ያዘና ቆሞ እየጠበቀ ያለ ሸይጣን መጥቶ ወሰወሰው። ወስደህ ማትሸጠው ይሄ ልጓም 2 ብር ነው የሚሸጥ አለው። አሁን የቆሜ ከምጠብቅ አለና ፈቶ ወስዶ ይሄ ልጅ መርካቶ 2 ብር ይሸጠዋል። ሰይድና ዓሊ ምን ይላሉ? እኔ ከመስጂድ ውስጥ ስወጣ እያሰብኩ ነበር፣ ይሄን አላህ ባሪያ ከአላህ በር ላይ አቁሜው ባይሆን ስወጣ የሻይ 2 ብር ልስጠው እያልኩ እወጣለሁ አለ። ስወጣ ግመሌን በር ላይ ጥሏት ሄዷል። ከዛም አንድ ሰው ጠራውን፣ ሂድ እስኪ ገበያ ሊሸጠው ይሆናል ተከተለው አልኩት። ሲከተለው ይችን ልጓም ወስዶ 2 ብር ሽጧታል። ሱብሃንአላህ አሉ ሰይድና ዓሊ፣ አላህ በሐላል ያመጣለትን ምግብ በሐራም ሄዶ ወሰደዋል። አንተ ወላሂ አይምሰለን ሙእሚኖች እንዳንታለል። ወለድ መብላት አላህ Subhanahu Wa Ta'ala ከጻፈልህ ሪዝቅ ውጭ የትም አትበላ። አላህ ጽፎት ከሆነ ይመጣልሃል።
ስለዚህ በሐራም ሄደህ ያገኘኸው ብር ብትሶብር ኑሮ በሐላል ይመጣልህ ነበር። ምኑ ነው የሚተርፍህ? የውመል ቂያማ ቅጣት፣ ዱንያ ላይ ከዱዓ መታገድ፣ አላህ ይቀበልህም ስትጮህ ብትውል። የውመል ቂያማ ደግሞ ከባድ ቅጣት አለ። ኩሉ ጀሰድን ነበተ ሚን ሱሕትን ፈናሩ አውላ ቢህ። ከሐራም የበቀለ ስጋ አካል ይዞ የመጣው የውመል ቂያማ ጀሃነም ነው መግቢያው ይላሉ። ይሄ ከሐራም ለበቀለ ስጋ የጀነት environment አየር አይስማማው፣ ጀሃነም ነው የሚስማማው፣ እዛ ውስጥ ይገባል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምግባችን ሐላል መሆን አለበት፣ አላህ ዱዓችን እንዳይመልሰው። ولذلك لما سأل سعد بن أبي وقاص، سعد بن أبي وقاص ነብዩን ጠይቃቸው يا الله መልእክተኛ ادعو الله لي أن يجعلني مستجابة الدعوة، አላህ ዱዓዬን የማይመልሰኝ ሰው አድርጉ አለ። ዱዓ አድርጉልኝ እንዲህ ብላችሁ አላቸው ለነብዩ። فقال النبي ነብዩ ምን አሉ? أطعم مطعمك يا سعد፣ አንተ ሰዓድ ምግብህን ከሐላል አድርግ፣ تكون مستجابة الدعوة፣ አላህ ዱዓቸውን ከማይመልሱት ትሆናለህ። ሰዓድ ብን አቢ ወቃስ ወዳጆች እንገናኝ የሚለው ፕሮግራም ላይ ተነዋል። ዱዓው አይመለስም ነበር። ለምን? ምግቡ ሐላል። እንጠንቀቅ ወንድሞች፣ ከማጭበርበር፣ ከማታለል፣ ከመስረቅ፣ ግቦ ከመብላት፣ ሪባ ከመብላት እንጠበቅ። ዱዓችንን አላህ Subhanahu Wa Ta'ala ይቀበለን ዘንድ። ሌላው ዱዓችንን አላህ እንዳይቀበለን ከሚያደርጉ ውስጥ الاعتداء في الدعاء፣ በዱዓ ላይ ደንበር ማለፍ፣ በዱዓ ላይ ከአላህ ጋር ሌላን አካል ማሻረክ ማጋራት። ولهذا يقول الله تعالى الله قرآن ላይ ምን ይላል? ولا تدعو مع الله إلها آخر፣ ከአላህ ጋር አብረህ ሌላን አካል አትጥራ። لا إله إلا هو፣ ከሱ ውጭ እኮ ሌላ አምላክ የለምና ይላል ሱረቱል ቀሰስ ላይ። በሌላም አንቀጽ ላይ አላህ ምን ይለናል? ولا تدعو مع الله إلها آخر፣ ከአላህ ጋር ሌላን አካል አብረህ አትጥራ፣ فتكون من المعذبين፣ አንተ ከሚቀጡት ትሆናለህና። አሁን እንመልከት፣ በዱዓ ላይ በአላህ ላይ የሚያጋራ የለም። ኢትዮጵያ ውስጥ ትላልቅ ሳልሕ ደጋግ ወልዮች አርፈዋል። ነሕሰብሁም ከዛሊክ ወላሁ ሐሲብሁም። በጣም የሚያሳዝነው ግን ባሁን በአገራችን ያሉ ትላልቅ የወሊ መቃብሮች ብትሄድ የቀብር አፈራቸው ተቦርቡሮ መቃብሩ ሊፈርስ ምንም አልቀረው። ትላልቅ የታወቁ ሳልሕ ሰዎች ቀብር ላይ ብትሄድ የሚታረደው በግ፣ የሚፈርሰው ይሄ ፈርሱ፣ ቆሻሻው፣ ስጋው፣ ይሄን ለመብላት የሚመጣው ውሻ ሌሊት ሲራወጥበት በቀብራቸው ላይ ያድራል። ይሄን የት ነው የተማርነው? ወልዮችን እንወዳለን፣ እናከብራቸዋለን፣ የእነሱን ፈለግ እንከተላለን፣ ታሪካቸውን ይሄው አሁን ሳወሳው እንደቆየን እንተርካለን፣ ገድላቸውን የእነሱን ፈለግ እንከተላለን። ነገር ግን ከአላህ ጋር አብረን አናጋራቸውም። በተለይ እናቶች እንጠንቀቅ። አንዲት እናት ምን አለችኝ? ልጄ ለብዙ ጊዜ አሜሪካ ገባና አልክልኝ አለ። ከዛም አንድ ቀብር ላይ አንድ ትልቅ ወልይ ሄድኩና እባካችሁን ስጡ ብዬ አልኳቸው፣ ወዲያውኑ ፈረጃ መጣልኝ አለች። ይህ ሽርክ ነው። በተለይ እናቶች፣ ወጣቱ እንኳን ትቷል። በተለይ እናቶች እንጠንቀቅ። ወልዮችን እንወዳለን፣ እናከብራቸዋለን። በሐያት ካሉ ዱዓ አድርጉልን እንላቸዋለን። ከሞቱ በኋላ ግን አላህ ይርሐማቸው ነው ምንል። ቀብራቸውን ስንሄድ ለማስተንተን እንጂ ለዱዓ አይደለም። ይህን የመሰለ ትልቅ የአላህ ባሪያ ስንት ሺህ ደረሳ ያቀራ አፈር ውስጥ ገባ እንዴ? የአላህ እነሱንም ማራቸው እኛንም በጀነት ውስጥ በኸይር ሰብስበን ለማለት ብቻ ነው የሚኬደው ኢንሻአላህ። ነገር ግን ደግ ሰው ሳልሕ ሰው በአካል ካለ ዱዓ አድርግልኝ ብትለው የተወደደ ነው። እነሱ አቅረብ ኢላላህ Subhanahu Wa Ta'ala ስለሆኑ ዳዕወቱ ሳሊሒን አይመለስም። ደግ ሰው አግኝተህ አላህን የሚፈራ ሰው ተቂይ የሆነ ሰው ዱዓ ቢያደርግልህ አይመለስም። እስኪ አንድን ትልቅ ሳልሕ ሰው ዱዓ ለሰው አድርገው አላህ እንዴት እንደተቀበላቸው ልጥቀስላቸው። ስማቸው አብዱላህ እብኑ ሙባረክ ይባላሉ። ትልቅ የአላህ ባሪያ ናቸው። 700,000 የነብዩን ሐዲስ ሐፍዘዋል። ሱብሃንአላህ፣ 700,000፣ 70,000 አይደለም፣ 7,000 አይደለም፣ 700,000። ሱብሃንአላህ። ይህ ትልቅ የአላህ ባሪያ 40 ጊዜ ሐጅ አድርገዋል ይላሉ ሙአሪኾች። 40 ጊዜ ሲሄዱ 2 ወር ነው ጉዞ። ደረሳ ሰብስበው የደረሳውን ሁላ ወጪ እሳቸው ነው የሚሸፍኑ። ሀብታም ናቸው ደግሞ፣ ዓሊም ሀብታም ተቀይ፣ አላህ የፈለገው ጸጋውን ይለግሳል። ለዛም ሁላ እየመገቡ ነው የሚወስዳቸው፣ ቂርአት እያቀሩ ይወስዳቸዋል። ሐጅ ሲሄዱ 2 ወር፣ ሲመለሱ 2 ወር፣ غدوها شهرين ورواحها شهرين እንዲህ እያደረጉ 40 ሐጅ ሐጅጀዋል። ሱብሃንአላህ። ይህ ትልቅ የአላህ ባሪያ አንድ ሰው ታመመና ዱዓ ጠየቃቸው። قال عباس بن مصعب حدثنا بعض أصحابنا قال سمعت أبا وهب يقول أبو وهب ይህን ታሪክ እንዲህ ብሎ አስተላለፉ። مر ابن المبارك برجل وقال له አንድ ይሄ ትልቅ የአላህ ባሪያ በአንድ ሰው ጥግ ሲያልፉ ምን አለው ይሄ ሰው? أسألك أن تدعو لي أن يرد الله علي بصري። ሰውየው አይነ አዕማ ነው፣ አይኑ ዕውር ነው። አላህ እንዲከፍትለት ፈለገ። አብዱላህ ብን ሙባረክ በጎኑ እንዳለፈ አወቀ። ያዛቸውና አንተ አብዱላህ ብን ሙባረክ ዱዓ አድርግልኝ አላህ አይኔ እንዲከፍትልኝ አሉት። ፈዳዓ له እጁን አነሳና አብዱላህ ብን ሙባረክ ዱዓ አደረገ። ፈረደ الله عليه بصره وأنا أنظر ይላሉ ኢብኑ ወህብ። እኔ እየተመለከትኩ ዱዓ አድርጎ አይኑን አላህ ፊቴ ላይ ከፈተለት ይላል። የደጋግ ሰዎች ዱዓ አይመለስም። በሐያት ካሉ ያድርጉለት። ኢብራሂም ብን አድሃም ታላቁ ዓሊም ዛሂድ ኢብራሂም ብን አድሃም። وروي أن إبراهيم بن الأدهم كان مع قوم في السفينة في البحر. ኢብራሂም ብን አድሃም አንዴ የሆነ መርከብ ላይ በወንዝ ላይ ከሰዎች ጋር ተሰብስበው ሲሄዱ فهبت الريح وهاجت الأمواج فبكى الناس وضجوا። ማዕበል መጣና ይችን መርከብ አናወጣት። እሳቸው ተኝተዋል። አጋጣሚ ህዝቡ ተጨነቀ፣ ሰመጥን አለ፣ ማልቀስ መጮህ ጀመሩ። فقيل لي أبي معيوب أبي معيوب ለሚባለው ሰው هذا إبراهيم بن الأدهم لو سألته أن يدعو الله لنا አንተ እስኪ ኢብራሂም ብን አድሃምን ቀስቅሰውና ዱዓ ያደርግልን አላህ የማዕበል ያቆምልን። فإذا هو نائم في ناحية السفينة ملفف الرأس سبحان الله ፊታቸውን ጠምጥመው በመርከቧ ዳርቻ ጥግ ተኝተው ነበር። አልሰሙም ይሄን ክስተት። فدنا منه وقال ተጠጋና ምን አለው? يا أبا إسحاق አንተ ኢስሐቅ አባት ሆይ አላቸው ለኢብራሂም ብን አድሃም፣ أما ترى ما في الناس وما هم فيه ሰዎቹ ያሉበትን ተጨባጭ አታይም? ልንሰምጥ ነው እኮ። ورفع كفه إلى السماء ኢብራሂም ብን አድሃም ቆሙና እጃቸውን ወደ አላህ አነሱ። وقال ብሎ አለ اللهم قد أريتنا قدرتك አላህ ሆይ ኃይልህን አሳይተህናል። فأرينا عفوك ورحمتك እዝነትህንና ማህርታህን አሳየን አሉት። سبحان الله። قال فهدت السفينة መርከቧ ረጋች። الله أكبر። ደጋግ ሰዎች የሚያደርጉት ዱዓ እርግጥ አይመለስም። በሐያት ካሉ ትላልቅ ሸኾችን ኸድመ እነሱን ተንከባክበ ዱዓ ያድርጉልህ፣ ዱዓቸው አይመለስም። ከሞቱ በኋላ ቀብራቸውን ሄደ መቆፈር፣ ቀብራቸው ላይ ሄደ መነዘር፣ ቀብራቸው ላይ ሄደ ማረድ ሽርክ ነው። ምናልባት ሰውየውን ከእስልምና ሙሉ ለሙሉ ሊያስወጣው ይችላል። እናቶች፣ አባቶች አላህን እንፍራ ኢንሻአላህ። ይህ ኢብራሂም ብን አድሃም አንዴ በስራ ወደሚባል አገር ሲሄዱ ሰዎች ተሰበሰቡና ጠየቋቸው። ያ ኢብራሂም አላቸው፣ አንተ ኢብራሂም ሆይ አላህ Subhanahu Wa Ta'ala ቁርአን ላይ ادعوني أستجب لكم ጥሩኝ እቀበላችኋለሁ ይላል። وما لنا منذ دهر ندعوه فلا يستجاب لنا አመታት እኮ ሆነን አላህን ሁሌ እንጠይቃለን፣ ግን አላህ እስቲጃባ አላደረግልንም። ሚስጥሩ ምንድነው አሏቸው ለዚህ ትልቅ ዓሊም። فقال يا أهل بصرة እናንተ የበስራ ህዝቦች ሆይ ماتت قلوبكم في عدة أشياء فكيف يستجاب لكم ቀልባችሁ እኮ በአስር ነገር ሞቶ ነው፣ እንዴት ብሎ አላህ ይቀበላችሁ? አንደኛ አለ عرفتم الله فلم تؤدوا حقه አላህን አወቃችሁ ሐቁን ግን አላደረሳችሁም። ثانيا وقرأتم القرآن فلم تعملوا به ቁርአንን ቀራችሁ በቁርአን አትሰሩበትም። سبحان الله። ثالثا وادعيتم عداوة الشيطان ووافقتموه ሸይጣን ጠላታችሁ እንደሆን ትናገራላችሁ ትናዘዛላችሁ፣ ግን በስራ አብራችሁ ትሆናችኋል። بئس للظالمين بدلا ከሸይጣን ጋር ሸረካችኋል። رابعا አራተኛ أنكم زعمتم أنكم تحبون رسول الله صلى الله عليه وسلم وتركتم سنته ረሱል እንወዳለን የነቢዩ መሐባ አለን ትላላችሁ፣ ሱናውን ትታችኋል። ሰርጋችሁ በዘፈን ነው፣ እለቅሷችሁ ዋይታ ነው። እምነት እንደሌለው ሰው ምንም የነቢዩ ሱና እናንተ ጋር የለም። አለባበሳችሁ፣ አመጋገባችሁ፣ የጎረቤት ሀቅ፣ የቤት ዘመዳ የነቢዩ ሱና እንዳለ ተረስቷል። እንዴት ብሎ አላህ ይቀበላችሁ? አምስተኛ أنكم زعمتم أن الموت حق ولم تستعدوا له ሞት እውነት ነው ብላችኋል፣ ግን አልተዘጋጃችሁም። ድንገት ይመጣል። ስድስተኛ آمنتم أن الجنة حق ولم تستعدوا لها ጀነት እንዳለ እርግጠኛ ሆናችኋል፣ ግን አልተዘጋጃችሁላትም።
ሱብሃንአላህ። ሰባተኛው አይቀንቱም አነ ናረ ሐቁን ወለም ተህረቡ ሚንሃ፣ ጀሃነም እሳት እውነት መሆኑን አውቃችኋል፣ ከእሷ ግን ስትሸሹ አይታይም፣ ወደ እሷ ነው እያቀናችሁ ያላችሁ። ስምንተኛ አነኩም ቁምቱም ሚን ነውሚኩም ፈሽተገልቱም ቢዑዩብ ናስ ወነሲቱም ዑዩበኩም፣ ከእንቅልፋችሁ ተነስታችሁ የራሳችሁ ነውር ረስታችሁ በሰው ነውር busy ሆናችሁ የሰውን ነውር ነው የምትከታተሉ። እንግዲህ እንዲሰራ ነው፣ ራሳችሁን አትፈትሹም። ዘጠነኛ وأظلتكم نعم الله فلم تشكروه፣ የአላህ ጸጋ ከባችሁ እያለ አላህን አታመሰግኑትም። አስረኛ ودفنتم موتاكم فلم تتعظوا به፣ ሙታንን ተሸክማችሁ ጉድጓድ ከታችሁ አፈር ጨመራችሁበት፣ ግን በዛ አልተመከራችሁም። አላህ እንዴት ብሎ ዱዓችሁን ይቀበላችሁ? ሁሌም ዱንያ የምታስቡት ሱብሃንአላህ። ኢዘን ዱዓችን አላህ Subhanahu Wa Ta'ala እንዲቀበለን የእስካሁኖችን መስፈርት ማሟላት ይኖርብናል። ሌላው አላህ Subhanahu Wa Ta'ala የማይመልሳቸው ዱዓዎች እናያለን። አንደኛው ወላጅ በልጁ ላይ የሚያደርገው ዱዓ አይመለስም። ሁለተኛ የተበደለ ሰው የሚያደርገው ዱዓ አላህ አይመልሰውም። يقول النبي صلى الله عليه وسلم ነብዩ ምን ይላሉ? ثلاث دعوات مستجابة لا شك فيهن፣ ሶስት ዱዓዎች እኮ አላህ ይቀበላቸዋል ያለ ምንም ጥርጥር። دعوة الوالد على ولده፣ ወላጅ በልጁ ላይ የሚያደርገው ዱዓ አይመለስም። ودعوة المسافر፣ መንገድ የወጣ ሰው ሰፈር ዱዓው አይመለስም። ودعوة المظلوم፣ የተበደለ ሰው ዱዓ፣ ከእስልምና ውጭ ያለ ሰው እንኳ ቢሆን በድለው ዱዓ ካደረገ ቢደርሳል፣ ካፊር እንኳ ቢሆን ሰው። ነቢያችን صلى الله عليه وسلم ሌላ ሐዲሳቸው ምን ይላሉ? دعوة المظلوم مستجابة፣ የተበደለ ሰው ዱዓ አላህ ይቀበለዋል። وإن كان فاجرا፣ መጥፎ ሸረኛ ሰው እንኳ ቢኖር፣ ሰው አራጅ ሰው ገዳይ እንኳ ቢሆን አላህ ይቀበለዋል። ففجوره على نفسه፣ በደሉ በራሱ ላይ ተበድሎ ከሆነ አላህ ፍትሃዊ ነው፣ ዱንያ ላይ ፍትህን ይሰጣል። የተበደለው ሰው ዱዓ አይመለስም። የቅድሟን ሴትዮ ታሪክ አይተናል። ያ ባለስልጣን እንዴት ብሎ እንደተንኮታኮተ። لا تظلمن إذا ما كنت مقتدرا فالظلم آخره يأتي بالندم نامت عينك والمظلوم منتبه يتو عليك وعين الله لم تنم። أنت ሰውን በድለህ የሰላም እንቅልፍ ትተኛለህ። የተበደለ ሰው ሌሊት ቆሞ አላህን ያናግራል። አላህ ደግሞ መልስ ስለዚህ ዱዓ ይሰጣል። ስለዚህ የተበደለ ሰው ዱዓ አይመለስም። አደራ ወንድሜ። ሌላው አላህ ከሚቀበላቸው ዱዓዎች ውስጥ ዱዓኡል ሙስሊም ሊአኺሂ ቢظህር الغيب፣ ለወንድምህ በሩቅ የምታደርገው ዱዓ። እኔ እዚህ ሆኜ ጎንደር ላለ ሰው የማደርገው ዱዓ፣ አሜሪካ ላለ ሰው የማደርገው ዱዓ አይመለስም። روى مسلم في صحيحه من حديث أبي الدرداء، أبي الدرداء ባስተላለፉት ሐዲስ ላይ رضي الله عنه ነብዩ ምን አሉ? أن رسول الله صلى الله عليه وسلم قال፣ ነብዩ ምን አሉ? دعوة المرء المسلم لأخيه بظهر الغيب مستجابة። አንድ ወንድም ለአንድ ወንድሙ በሩቅ የሚያደርገው ዱዓ አይመለስም። عند رأسه ملك موكل፣ ራሱ ላይ አላህ ያስቀመጠው መላእክት አለ። كلما دعا لأخيه፣ ለወንድሙ በጥሩ ነገር بخير በጥሩ ነገር ዱዓ ሲያደርግ قال الملك الموكل له፣ ይሄ መላእክት ምን ይላል? آمين ولك بمثل፣ አሚን ለአንተም አላህ ያደርግልህ ይለዋል። በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። ሱብሃንአላህ። አንተ ለወንድምህ ዱዓ ስታደርግ ለአንተም አለ መላእክታው ለአንተ ዱዓ ያደርጋል፣ ለወንድምህ ያጥር ይደርሰዋል። ኢዘን በዱዓ ላይ ለሌሎች ወንድሞቻችን በሩቅ በማድረግ ላይ መበራታት አለብን። إياكم أن تدعوا على ولدكم፣ እኔ እናት አባቶችን አደራ የምለው ልጆቻችሁ ሊያስከፋችሁ ይችላል። በእነሱ ላይ ዱዓ ከማድረግ ተጠንቀቁ። ዱዓችሁ ይቆርጣቸዋል። ልጆችም እናት አባት ተቆጥተው ዱዓ እንዳያደርጉባችሁ ተጠንቀቁ። ዱዓ እንዲያደርጉላችሁ ኸድሟቸው፣ ተንከባከቧቸው። يقول النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ሐዲስ ላይ ምን ይላሉ? لا تدعوا على أنفسكم፣ በነፍሶቻችሁ ላይ ዱዓ አታድርጉ። ولا تدعوا على أولادكم፣ በልጆቻችሁም ላይ ዱዓ አታድርጉ፣ አትርገሟቸው። ولا تدعوا على أموالكم፣ በንብረቶቻችሁም ላይ አታድርጉ። لا توافقون من الله ساعة يسأل فيها عطاء فيستجيب لكم፣ رواه مسلم። አላህ እኮ ክፍት በር ያደረገው ያጋጥማችሁና እስቲጃባ አድርጉት ጉድ ትሆናላችሁ ይላሉ ነብዩ صلى الله عليه وسلم። አላህ ይቀበለዋል ያን ዱዓ፣ እጅህም በእጅ ይሆንብሃል። በዘመናችን አንድ ታሪክ ምን ገጠመ መሰላችሁ? أن رجلا كان له ولد صالح طيب፣ አንድ አባት ጥሩ ልጅ አለው፣ አላህን የሚወድ በትምህርቱ ጎበዝ፣ መስጂድ የሚመላለስ ልጅ ነው። አንዴ ከትምህርት ጥናት ላይ ስለቆየ፣ በፈተና ሳምንት ስለቆየ እረፍት ፈለገና የአባቱን መኪና ይዞ ሊዝናና ፈለገ። አባቱን ዶ ቁልፍ ስጠኝ ቢለው እምቢ አለ። ይህ ልጅ ምን ያድርግ? ገና ልጅ ነው። እናቱን ለአባቱ ቁልፍ እንድትቀበልለት ላካት። እናቲቱ ወዳ ስትጠይቀው አባት ተቆጣ፣ እንዴት እሷን ይልክብኛል ብሎ። فقال الوالد لوالدته ለሚስቲቱ ምን አላት? خذي هذا المفتاح وأعطيه الولد፣ ለልጁ ይሄን ቁልፍ ውሰጅና ስጪው። أسأل الله ألا يرده፣ አላህን እጠይቀዋለሁ ይሄ ልጅ እንዳይመልስብኝ። አባት ጊዜው የተነዱ ነው እንጂ ይሄን ጥሩ ልጅ ይወደዋል እኮ። ግን እቺ ዱዓ አለፈች። يقول فأعطيت الولد المفتاح፣ ለልጁ ይሄን ቁልፍ ሰጠሁት። فانتظرناه ساعة وساعة فلم يحضر፣ ይሄን ልጅ ሰዓታት ጠበቅነው፣ ልጅ አልተመለሰም ትላለች። وانتظرناه فلم يحضر حتى جن الليل፣ ምሽት እስኪገባ ድረስ ጠበቅነው አልመጣም። وانتظرناه طوال الليل፣ ሙሉ ሌት ጠበቅነው አልመጣም። وأذن الفجر ولم يحضر ذلك الولد፣ ልጅ ግን አልተመለሰም። ከዛም ጧት ላይ ፖሊሶችን ሄደን ልጃችን ይዘን ማፈላለግ ጀመርነ። ለካስ ከባድ አደጋ ይሄ ልጅ ገጥሞት ነበር። የአባቱ ዱዓ ቀስፎት ነበር። ومات في ذلك الحدث፣ በዛ አደጋ ይሄ ልጅ ሞቷል። وهو في ثلاجة من ثلاجات الموتى في أحد المستشفى፣ ከሙታን የሚቀመጡበት ፍሪጅ ውስጥ ገብቶ አገኙት። ሱብሃንአላህ። ووافقت بابا مفتوحا፣ ይቺ ዱዓ የአባት እርግማን የአላህን የተከፈተ በር አገኘች። አላህም ተቀበላት ይቺን ዱዓ። አደራ እናቶች፣ አባቶች ልጆቻችሁን አትርገሙ፣ ዱዓችሁ አይመለስም። ልጆችም የእነሱ እርግማን እንዳያርፍባችሁ ተጠንቀቁ። በል ተንከባከባቸው፣ እግራቸውን እጠብ። የእነሱ ዱዓ ነው በዱንያም በአኺራም አንተን ውጤታማ የሚያደርገህ። አሁን የምናየው ነማዚጁ መን እስተጃበ አላሁ ዱዓአሁም፣ አላህ ስብሓነ ወተዓላ ከታሪክ አምድ ዱዓቸውን የተቀበላቸውን ግለሰቦች እንመለከታለን። አወል አፍደሉል ሙርሰሊን ሰይዱል ሙርሰሊን፣ የነቢያቶች ሁላ መቋጫ አይነት የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ዱዓ ለአቡ ሁረይራ ያደረጉት እንመልከት። عن أبي هريرة رضي الله عنه قال፣ አቡ ሁረይራ ምን ይላል? كنت أدعو أمي إلى الإسلام وهي مشركة፣ እናቴ ሙሽሪክ እያለች ጣዖት እያመለከች ሁበልንና ዑዛን ወደ እስልምና ጠራታለሁ፣ ግን ልትሰማኝ ፈቃደኛ አይደለችም። فدعوتها يوما፣ አንድ ቀን እጄ ዳዕዋ ሳደርግላት فأسمعتني في رسول الله صلى الله عليه وسلم أكره፣ በነቢዩ ላይ የምጠላውን ነገር አሰማችኝ፣ ሰደበቻቸው። فأتيت رسول الله صلى الله عليه وسلم وأنا أبكي፣ ወደ ነቢዩ እያለቀስኩ መጣውና فقلت له ብዬ አልኳቸው፣ يا رسول الله፣ አንተ የአላህ መልእክተኛ፣ أمي كلما ذهبت إليها تسمعني فيك كلاما سيئا፣ አንተ የአላህ መልእክተኛ እናቴን ሁሌ ሄጄ ወደ ዲን እስልምና ስጠራት በአንተ በኩል መጥፎ ነገር ታሰማኛለች። تقول فيك كفرا፣ ክህደት የሆነ ቃል ትናገራለች። ادعو الله يا رسول الله يهدي أمي፣ አላህ እናቴ እንዲመራት ዱዓ አድርጉልኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም فرفع يديه፣ የተባረከ እጃቸውን ወደ አላህ አነሱ። اللهم اهدي أمي أبي هريرة፣ ሆይ የአቡ ሁረይራን እናትን ምራት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይመለሳል እንዴ ዱዓቸው? فانصرفت مستبشرا بدعوة النبي صلى الله عليه وسلم፣ የነብዩ ዱዓና እንደማይመልሱ ስለማቅ ተደስቼ ወደ ቤት የተመለስኩ የእናቴን ሁኔታ ልመለከት። فعدت إلى البيت፣ ወደ ቤት ተመለስኩ። فطرقت الباب፣ በሩን አንኳኳው። فقالت እናቴ ምን አለች? يا أبا هريرة፣ አንተ አቡ ሁረይራ مكانك፣ እዛው ቁም አለች። وكانت تغتسل፣ እየታጠበች ውሃ ስትደፋፋ ይሰማኛል። فلما فرغت فتحت الباب فنظرت إلي وقالت፣ ከዛም እንደጨረሰች በሩን ከፈተችና ብላለችኝ፣ አንተ አቡ ሁረይራ أشهد أن لا إله إلا الله وأن محمدا رسول الله። ሸሃዳ አደረገችና እናቴ እስልምናን ተቀበለች። يقول فبكيت من الفرح፣ ከደስታ የተነሳ በጣም ማልቀስ ጀመርኩ። فعدت إلى رسول الله صلى الله عليه وسلم وأنا أبكي፣ እያለቀስኩ ወደ ነቢዩ መጣውና أقول ብዬ አልኳቸው፣ يا رسول الله قد استجاب الله دعاءك፣ የአላህ መልእክተኛ አላህ እኮ ዱዓህን ተቀበለ። وأسلمت أمي፣ እናቴ እስልምናን ተቀበለች አልኳቸው። فقال النبي صلى الله عليه وسلم፣ ነቢያችን ምን አሉ? الحمد لله፣ አላህ ምስጋና ይድረሰው። شوف ትክክለኛ ወልይ የወልዮች አባት ምን እንደሚሉ፣ አላህ ምስጋና ይድረሰው፣ እሱ ነው የሚቀበለው።
فقلت يا رسول الله እችን በር ተጠቀምኩና አቡ ሁረይራ ሌላ ጥያቄ ቀረቡ። ألا تدعو لي دعوة አንዲት ዱዓ ሳትጨምረኝ ማታደርግልኝ አልኳቸው። ادعو الله يا رسول الله أن يحببني أنا وأمي للمسلمين ويحبب المسلمين إلينا. يا الله መልእክተኛ ሙስሊሙ ሁላ እኔና እናቴን እንዲወደን ዱዓ አድርግልኝ፣ እኛ ደግሞ ሙስሊሞችን ሁላ እንድንወድ ሙሐባ ነው የሚፈለገው። ሱብሃንአላህ ዱዓ አድርግልኝ አልኳቸው። ነብዩ አሁንም ዱዓ አደረጉ። اللهم حبب عبدك هذا وأمه إلى المؤمنين وحبب المؤمنين إليهم። አላህ ሆይ አቡ ሁረይራን ሙእሚኖች ሁላ እናቱንም እሱንም የሚወዱት አድርግ፣ እነሱም ዘንድ ሙእሚኖች የተወደዱ አድርጋቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ምን ይላል? فما سمع بي مسلم إلا أحبني፣ አንድ ሙስሊም ስለኔ ስሜን አይሰማም የወደደኝ ቢሆን እንጂ ይላሉ። ረዋሁ ሙስሊም። ነዓም እኛም ዛሬ ስለ አቡ ሁረይራ ታሪክ እናወራለን። እኔም ውዴታዬን እመሰክራለሁ፣ እናንተም እንደዛው። እኛም አቡ ሁረይራ እንወደዋለን። የነብዩ ዱዓ ተመልከት፣ ዳዕወቱን ሙስተጃባ። አንድ በጣም የሚገርም ታሪክ ذكر الذهبي في سير ኢማሙ ዘሀቢ ሲየር አዕላም ኑበላ የሚባል ትልቅ ኪታባቸው ላይ ይህን ታሪክ ጠቀሱ። ከሙሐመድ ብን ሙንከድር የተዘገበ ዘገባ ነው። قال في ليلة من الليالي استسقى أهل المدينة فلم يسقوا። አንድ ሌሊት ላይ ሙስሊሞቹ የዝናብ ድርቅ ስለመጣባቸው ወጡና ልብሳቸውን ገልብጠው ዱዓ አደረጉ፣ እስቲስቃ አላህ ዝናብ እንዲያወርድላቸው። فلم يسقوا፣ አላህ ግን ዝናብ አላወረደም፣ እሷ ቀለም እንዳላወረደ። يقول ኢማሙ መሐመድ ብን ሙንከድር ትልቅ ዓሊም ናቸው። ምን ይላሉ? يقول ذهبت لمسجد رسول الله صلى الله عليه وسلم أتعبد في مكان لي፣ ከነቢዩ መስጂድ ውስጥ አላህ ለብቻ የምገዛበት አንዲት corner አለች ተደብቄ ዛት ውስጥ አላህ ልገዛ ምሽቱ ነርኩ ስሰግድ ላደር። فقال ከዛም بينما أنا جالس في منتصف الليل إذ دخل علي رجل لم أعرفه። ከዛም የሌሊቱ ግማሽ ላይ 8 ሰዓት 9 ሰዓት አካባቢ አንድ ሰው ወደ መስጂድ ገባ። አላቀውም በማየት። رجل أسود ጥቁር ነው መልኩ፣ عليه رداء وإزار ሽርጥና ከዚህ ፎጣ ደርቧል። جلس يلتفت يمنة ويسرى ወደ ቀኝም ወደ ግራም ዞር ብሎ ተመለከተ ሰው እንዳለና እንደሌለ ለኢኽላስ አላህን ብቻ ለመጥራት። حتى اطمأن أنه لا أحدا في المسجد فرفع كفه إلى السماء። መስጂድ ውስጥ ማንም እንደሌለ ሲያውቅ እጆቹን ወደ ሰማይ አነሳና ዱዓ አደረገ። فقال يا رب يا الله አንተ ጌታዬ إن أهل الحرم استسقوك فلم تسقهم፣ የመዲና ህዝቦች ወጥተው ዱዓ አድርገው ስጠን ቢሉ እምቢ አልካቸው እንዴ? اللهم إني أقسم عليك أن تنزل عليهم المطر፣ አላህ ሆይ ምዬብሃለሁ ዝናብ አውርድላቸው። يقول ኢማም ሙሐመድ ታላቁ ዓሊም ምን ይላሉ? قلت هذا مجنون፣ ይሄ እብድ ነው አሉ። كيف يجرؤ ويقسم على الله جل وعلا፣ በታላቁ አላህ ላይ እንዴት ምያለው ይላል? እንዴት እንዲህ ብሎ ይናገራል? እንዴት ነው የሚዳፈረው አልኩ። ይሄ እብድ ነው አልኩ። ይሄ ሰው ግን ዱዓውን ቀጠለ። قال أقسم عليك يا الله أن تنزل المطر፣ يا الله ምዬብሃለሁ አውርድላቸው ዝናብ ያ አላህ። قال ኢማሙ ሙሐመድ ምን ይላሉ? والله ما تحرك من مكانه፣ ካለበት ቦታ አልተንቀሳቀሰም፣ እጁን አላወረደም። إلا وقد نزل المطر علينا፣ አላሁ ስብሓነሁ ወተዓላ በዶፍ መዲናን ያጥለቀለቃት ቢሆን እንጂ። አላሁ አክበር። رب أشعث أغبر لو أقسم على الله لأبره። ስንትና ስንት ሰዎች አሉ እጃቸውን ወደ አላህ ካነሱ አላሁ ስብሓነሁ ወተዓላ ዱዓቸውን የማይመልሰው። እንዲህ አይነት ክስተት በመዲና ላይ ተከስቷል። ስለዚህ እጃችንን እናንሳ፣ አላህ ስብሓነሁ ወተዓላ ይቀበለናል። صاحب الكتاب لا تحزن አንድ የጓደኛቸውን ታሪክ ጠቀሱ፣ በዘመናችን የተከሰተ። ይሄ እንደ ሶስተኛ ሞዴል እናየዋለን። ይህ ሰው كان عابدا قانتا منيبا ذاكرا لله፣ የአላህ ምርጥ ባሪያ፣ አላህን የሚያስታውስ በተውሂድ የታነጸ ነበረ። قال فانقطعت المياه፣ እንግዲህ ገጠር ውስጥ ነው የሚኖረው፣ ወደ ውስጥ ወደ ዳርቻ ውሃ ተቋረጠብን አለ። وذهبت ألتمس ماء لأهلي፣ ለቤተሰቦች የሚጠጡት ውሃ ማፈላለግ ጀመርኩ። فوجدت أن الغدران قد جف፣ የውሃ ገንዳችን ደርቆ አገኘሁት። فعدت إليهم፣ ወደ ቤተሰቦች የተመለሱ። ثم التمسنا الماء يمنة ويسرى፣ ወደ ቀኝ ወደ ግራ ውሃ መፈለግ ጀመርን። በረሃ ውስጥ ነው ያለው ከነ ቤተሰቦቹ ነው። فلم نجد ولو قطرة፣ አንዲት ጠብታ እንኳን አላገኘንም። أدركنا الظمأ፣ ጥማት ወረረን። واحتاج أطفالي إلى الماء፣ ልጆቼ ውሃ ፈለጉ ማልቀስ ጀመሩ። فتذكرت رب العزة፣ እንግዲህ አገሩ ደርቋል፣ ውሃ የለም። ታላቁን አላህ ግን አስታወስ سبحانه القريب المجيب፣ ቅርብና እሺ ባይ የሆነውን ጌታ። فقمت فتيممت፣ ውሃ የለም አይደል? ተይሙም አደረኩ፣ በአፈር ውዱ አደረኩ። واستقبلت القبلة፣ ቅብላ ተቅጣጫ፣ وصليت ركعتين፣ ሁለት ረክዓ ሰገድኩ። ثم رفعت يدي وبكيت፣ እጆቼን አነሳውና ወደ አላህ ዱዓ አደረኩ፣ አለቀስኩ። وسالت دموعي፣ እንባዎቼ በጉንጬ ላይ ፈሰሱ። وسألت الله بإلحاح፣ አላህን አትኩሬ በጣም ደጋግሜ ለመንኩት። وتذكرت قوله፣ ይሄን የአላህን ቃል አስታውስ፣ أمن يجيب المضطر إذا دعاه፣ የተጨነቀን ሰው ማን ነው እሺ ብሎ የሚቀበለው? ووالله ما هو إلا أن قمت من مقامي وليس في السماء سحاب وإذا بسحابة قد توسطت مكاني ومنزلي في الصحراء واحتكمت على المكان ثم أنزلت الماء. سبحان الله፣ ሰማይ ፍንትው ያለ ባዶ ነበር። ከዛም አንዲት ዳመና መጣችና የኔን ቤት ብቻ አጠለለችው። ከዛም ዶፍ ዝናብ ማዝነብ ጀመረች። فامتلأت الغدران من حولنا وعن يميننا وعن يسارنا፣ ከቀኝ ከግራ የውሃ ገንዳዎቻችን ሞሉ። فشربنا واغتسلنا وتوضأنا وحمدنا الله سبحانه وتعالى፣ አላህን አመሰገንን፣ ውዱእ አደረግን፣ ተታጠብን። ከዛ ምን ይላል? ثم ارتحلت قليلا خلف هذا المكان፣ ከኔ ቤት ውጭ ለቅቄ ወደ ሌላው ሰፈር ተንቀሳቀሱ። فإذا الجدب والقحط፣ ድርቅና ሀገሪቱ በድርቅ እንደተመታ ነው። فعلمت أن الله ساقها لي بدعائي፣ ይችን ዳመና ከሌላ ሀገር ጎትቶ ያመጣት በዱዓዬ እንደሆን ተረዳው። አላህን አመሰገንኩ። وهو الذي ينزل الغيث من بعد ما قنطوا وينشر رحمته፣ አላህ አይደለም እንዲህ ሰዎች ተስፋ ከቆረጡ በኋላ ዝናብን የሚለግሳቸው፣ እሱን አወደስኩት ይላል። ወአኺረን እንደ መጨረሻ ግን የማስታውሳችሁ አላህን ትንሹንም ትልቁንም ነገር እንጠይቀው። ትንሿም ጉዳዩን ትልቁን ነገር። ነቢያችን صلى الله عليه وسلم እቃ ሲጠፋቸው ትንሽ እቃ እንኳን ምን ይላሉ? اللهم يا جامع الناس ليوم القيامة اجمعني على ضالتي፣ አላህ ሆይ ሰዎችን የውመል ቂያማ ተሰበስብ ሰው ጌታ ሆይ እኔና የጠፋኝን እቃ አገናኘኝ ይላሉ። እስክሪብቶ እንኳን ቢጠፋም ይሄን ዱዓ ማለት አለብን። ሁለተኛው لا تنسى አትርሳ እልሃለሁ። كم وكم استجاب الله لك ولكن الشيطان ينسيك፣ አላህ ስንት ዱዓ እሺ ብሎሃል፣ ሸይጣን አውቆ እያስረሳህ እኮ ነው። ትዳር ትፈልግ ነበር ሰጠ፣ ልጅ አልክ ሰጠ፣ ስራ አልክ ሰጠ፣ ብዙ ሐጃው ህይወትህን ዙረ ተመልከተው፣ አላህ አስተናግዶልሃል። ነገር ግን ሸይጣን አውቆ ይሄን ጸጋ ያስረሳህና ሌላ እንድትጓጓ ያደርግሃል። ምነው ይሄን ጸጋ ካወቅ በአላህ ፍቅር ልብህ እንደሚቀልጥ ያውቃል፣ ያስረሳሃል። አላህ ምንም እንዳላደረገልህ ሁሌ ታወራለህ። አላህ ይመርጥልሃል። ዱንያም ላይ የሚሰጥ ብዙ ነው፣ አኺራም ላይ የሚያስቀምጥልህ እንደዛው። ورد في الحديث عن عبادة بن الصامت رضي الله عنه أن رسول الله صلى الله عليه وسلم قال، عبادة بن الصامت ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? ما من مسلم يدعو الله بدعوة ليس فيها إثم ولا قطيعة رحم إلا أعطاه الله بها إحدى ثلاث። አንድ ሙስሊም እኮ ወንጀል የሌለው ዝምድና መቁረጥ የሌለው ዱዓ ካደረገ አላህ ከሶስት አንድ ይሰጠዋል፣ አትጠራጠሩ ይላሉ። አንደኛ إما أن تعجل له دعوته፣ ካስፈለገው አላህ ለአንተ ኸይር መሆኑን ካወቀ ዱንያ ላይ ይሰጥሃል፣ ብርም ፈልገህ ከሆነ ጥሩም ነገር። وإما أن يدخر له في الآخرة፣ አለ አኺራ ላይ ያስቀምጥልሃል፣ ካዝናህ ይደልብልሃል፣ يوم القيامة ስትድ ተራራ ያህል ሐሰናት ይሰጥሃል። وإما أن يصرف عنه من السوء مثلها፣ አሊያም በዛው ቀድር ልክ አላህ የወሰነብህ መጥፎ ነገር ይገፈትርልሃል። አላህ የወሰነብህ ልጅ መሞት፣ ብር መጥፋት፣ ይህን ዱዓ ስታረግ ዱዓን ዱንያ ላይ ከሚፈጽምልህ ያን ሄዶ እንዲያከሽፈው ያደርጋል አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ይቀበልሃል፣ ዱዓ አድርግ። ይህን ሐዲስ ሲናገሩ قالوا إذا نكثر الدعاء አሉ ሰሐቦቹ፣ የአላህ መልእክተኛ እንግዳ ዱዓ እናብዛ አሉ። قال الله أكثر፣ የአላህም ችሮታ ሰፊ ነው፣ ቢሰጣችሁ አያልቅም፣ አብዙ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ዱዓ ማብዛት አለብን። በዱዓ እንድንበራታ ይችን እንበል። ورد في الحديث عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ነብዩ ምን አሉ? أتحبون أن تجتهدوا في الدعاء በዱዓ ለመበረታታት ትፈልጋላችሁ እንዳሉ ነብዩ። قالوا نعم አዎን የአላህ መልእክተኛ። قال قولوا በሉ እንግዳ اللهم أعني على ذكرك وشكرك وحسن عبادتك አላህ ሆይ አንተን በማውሳት በማመስገን በጥሩ በመገዛት ላይ እርዳን በሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዱዓ ላይ መበራታት አለብን። يقول النبي صلى الله عليه وسلم الحديث ላይ ምን ያሉ? أعجز الناس ሰነፍ ማለት من عجز عن الدعاء ከዱዓ የሰነፈ ነው። وأبخل الناس ስስታም ማለት من بخل بالسلام ሰውን አሰላሙ አለይኩም ከማለት የሚሳሳ ነው። ዝም ብሎ ሰዎችን የሚያልፍ ነው። በዱዓ እንበራታ። አላህ Subhanahu Wa Ta'ala እኔም በተናገርኩት እናንተም ባዳመጣችሁት የምንጠቀም ያደርገን። አላህ Subhanahu Wa Ta'ala يوم القيامة በጀነት ላይ ሰብስበን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار يا أرحم الراحمين. ألف قلوبنا ووحد صفوفنا. اللهم أعنا على ذكرك وشكرك وحسن عبادتك. توفنا مسلمين وألحقنا بالصالحين. وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله تعالى وبركاته.